ክቡራትና ክቡራን ሚኒስትሮች፣ ጠንካራ ስርዓት ለመገንባትና የሕዝቡን ኑሮ ለማሻሻል በፌዴራል መንግስት የተቀረጹ ሀገር አቀፍ መርሃ ግብሮችና የታቀዱ እቅዶች በተገቢው መንገድ እየተተገበሩ መሆናቸውን ለማረጋገጥ፣ ችግሮችን ለመለየትና አስፈላጊውን ድጋፍ ለመስጠት ሶስት አግባቦች ያሉት የክትትልና ድጋፍ ስርዓት ተዘርግቶ ተግባራዊ ሲደረግ ቆይቷል። የመጀመሪያው የሪፖርትና ግብረ መልስ ስርዓት ሲሆን፣ እቅድን መሰረት በማድረግ ስለተከናወኑ ስራዎች፣ የተገኙ ውጤቶች፣ ያጋጠሙ ችግሮች፣ ለመፍታት የተደረጉ ጥረቶችና ሌሎች አስፈላጊ መረጃዎችን የያዘ ጽሁፋዊ ሪፖርት ቀርቦ ጥንካሬ፣ ድክመት እና ቀጣይ አቅጣጫዎችን የሚያሳይ ግብረ መልስ የሚሰጥበት ስርዓት ነው። ሁለተኛው የግምገማና ግብረ መልስ ስርዓት ሲሆን፣ ተልእኮንና እቅድን መሰረት በማድረግ የስራው ሂደት ውጤት እና ለወደፊቱ ሊወሰዱ የሚገቡ እርምጃዎች የሚገመገሙበትና ግልጽነትን፣ ተጠያቂነትን፣ ውጤታማነትና ፍትሐዊነትን የሚያረጋግጥ ግብረ መልስ የሚሰጥበት ስርዓት ነው። ሶስተኛው የሱፐርቪዥንና ግብረ መልስ ስርዓት ሲሆን፣ በመስክ ምልከታ መሬት ላይ ያለውን ሁኔታ በመመልከት ተጨባጭ አፈጻጸምን ለማወቅ፣ ክፍተቶችን ለመለየትና በቀጣይ ሊደረጉ የሚገቡ ማሻሻያዎችን በየደረጃው ለሚገኙ አስፈጻሚዎችና ፈጻሚዎች ለማመላከትና አፈጻጸምን ለማሻሻል የሚያስችል ስልታዊ ሂደት ነው። በዚሁ መሰረት ባለፉት ዓመታት የአፈጻጸም ሪፖርት ግምገማ መድረኮች በየሩብ ዓመቱ እንዲሁም ድጋፋዊ ሱፐርቪዥን በየ6 ወሩ ያለማቋረጥ ሲካሄድ ቆይቷል። የድጋፍና ክትትል ስርዓቱን በቀጣይነት ተግባራዊ ማድረጋችን በዋናነት አራት ፋይዳዎች አስገኝቷል። አንደኛ፣ የመንግስት የልማት ፖሊሲዎች፣ ፕሮግራሞችና ፕሮጀክቶች ምን ያህል ፍሬ እያፈሩና የህዝቡን ተጠቃሚነት እያረጋገጡ እንደሆነ ለማየትና በቀጣይነት ለማሻሻል አግዟል። ሁለተኛ፣ በየደረጃው ያለን የመንግስት አመራሮች ለጋራ ራዕይ ስኬት ያለንን ቁርጠኝነት ለማረጋገጥ፣ እርስ በርስ ለመተጋገልና ተጠያቂነትን ለማረጋገጥ ምቹ ሁኔታ ፈጥሯል። ሶስተኛ፣ ምርጥ ተሞክሮችን ለማስፋት፣ ክፍተቶችን ለመሙላትና በክልሎችና በተቋማት መካከል ያለውን የአፈጻጸም ልዩነት ለማጥበብ ረድቷል። አራተኛ፣ በፌዴራል መንግስትና በክልሎች መካከል ትብብርና ቅንጅት እንዲጠናከር አስችሏል። የክትትልና ድጋፍ ስራው ዘንድሮም ተጠናክሮ የቀጠለ ሲሆን፣ የመጀመሪያው ሩብ ዓመት አፈጻጸም ግምገማ በተያያዘለት መርሃ ግብር የተካሄደ ሲሆን፣ የመጀመሪያው መንፈቅ ዓመት ድጋፋዊ ሱፐርቪዥንም ትኩረቱን በልማት ስራዎችና በፕሮጀክቶች አፈጻጸም ላይ አድርጎ በእናንተ በሚኒስትሮች አማካኝነት መካሄዱን ተከትሎ የዛሬው የድጋፋዊ ሱፐርቪዥን ሪፖርት ግምገማ መድረክ ተዘጋጅቷል። ይህ ድጋፋዊ ሱፐርቪዥን ትኩረት ካደረገባቸው ጉዳዮች መካከል የእርሻ ልማት ስራ፣ የልማት ትሩፋት መርሃ ግብር አተገባበር፣ የማኑፋክቸሪንግ ኢንዱስትሪ ዘርፍ አፈጻጸም፣ የቱሪዝም ዘርፍ አቅም አጠቃቀም፣ የማዕድን ዘርፍ አፈጻጸም፣ የዲጂታል ኢትዮጵያ አተገባበር፣ የኮሪደር ልማት፣ የገበታ ለትውልድ ፕሮጀክቶች አፈጻጸም፣ የስራ ዕድል ፈጠራ፣ የንግድ ስርዓትን የማሻሻል፣ ገቢ የማሳደግና ሌሎች ተያያዥነት ያላቸው ጉዳዮች ይገኙበታል። በድጋፋዊ ሱፐርቪዥኑ ከተለዩ ጠንካራ ጎኖች መካከል ዋና ዋናዎቹን በስድስት ጠቅልሎ ማስቀመጥ ይቻላል። እነርሱም አንደኛ፣ በሀገር አቀፍ የልማት ኢኒሼቲቮች ላይ ያለው ግንዛቤና የአፈጻጸም ደረጃ ማደጉ፣ ሁለት፣ በሁሉም ዘርፎች ምርትና ምርታማነት በከፍተኛ ደረጃ እያደገ መሆኑና ለዚህ ውጤት ያበቃንም የአካባቢ ጸጋ፣ መሬት፣ የሰው ኃይል አቅም፣ የእውቀት፣ የቴክኖሎጂና የሌሎች ግብአቶች አጠቃቀም ላይ ከፍተኛ መሻሻል ማምጣት መቻላችን እንደሆነ፣ ሶስት፣ ከፍተኛ ስትራቴጂያዊ ፋይዳ ያላቸው ስራዎች በየደረጃው በትኩረት እየተሰሩ መሆናቸው፣ በተለይም የምግብ ዋስትናን ለማረጋገጥ፣ ለስራ ዕድል ፈጠራ፣ ለገቢ ማደግ፣ ለተኪ ምርቶችና ለኤክስፖርት ከፍተኛ ፋይዳ ያላቸው ስራዎች የተሻለ ትኩረት ማግኘታቸው፣ አራት፣ በሁሉም የልማት ስራዎች የህዝብ ተሳትፎና ድጋፍ ማደጉን፣ አምስት፣ የአመራሩና የፈጻሚዎች ብቃት፣ ቁርጠኝነትና ፈተና ወደ እድል በመቀየር ጭምር በጽናት መስራት ላይ ከፍተኛ ለውጥ መምጣቱ፣ ስድስት፣ የስራ ባህል ለውጥ እየመጣ መሆኑን፣ በተለይም ስራዎችን በፍጥነት የመስራት፣ የጊዜ አጠቃቀም ማለትም ቀን ብቻ ሳይሆን ማታም ጭምር የመስራትና ስራዎችን በጥራት የመስራት ባህል መዳበሩ የሚሉ ናቸው። በድጋፋዊ ሱፐርቪዥኑ በክፍተት ከተለዩት ጉዳዮች መካከልም ዋና ዋናዎቹ ስድስት ናቸው። እነርሱም አንድ፣ በየአካባቢ ባሉ አመራሮች ቁርጠኝነትና ብቃት ልዩነት ምክንያት አሁንም ከመዋቅር መዋቅር የአፈጻጸም ልዩነት የሚታይ መሆኑ። ሁለት፣ ተጨባጭ ክፍተትን መሰረት ያደረገ የተቀናጀና ውጤታማ የሆነ ድጋፍ የመስጠት ውስንነት መኖሩ። ሶስት፣ ከጥራት አኳያ ትኩረት የሚሹ ፕሮጀክቶችና የልማት ስራዎች መታየታቸው። አራት፣ ህገወጥነትን በሚፈለገው ደረጃ መቆጣጠር አለመቻሉ። አምስት፣ በጸጥታ ችግር ምክንያት በሙሉ አቅም ወደ ስራ ያልገቡ አካባቢዎች መኖራቸውና ስድስት፣ የተሰሩ ስራዎችና የተገኙ ውጤቶችን በሚገባ communicate አለማድረግ ናቸው። በመሆኑም የድጋፋዊ ሱፐርቪዥኑን ግኝት መነሻ በማድረግ በቀጣይ መልካም አፈጻጸሞችን ለማስፋት፣ ክፍተቶችን ለመሙላትና የብልጽግና ጉዞን ለማፋጠን የሚከተሉት ስድስት ጉዳዮች ትኩረት ይሻሉ። አንድ፣ ከፌዴራል ተቋማት ጀምሮ በየደረጃው የአፈጻጸም መቀራረብ የሚያመጣ ውጤታማ ድጋፍ መስጠት። ሁለት፣ በድጋፋዊ ሱፐርቪዥኑ የተለዩ ምርጥ ተሞክሮችን ቀምሮ ማስፋት። ሶስት፣ የአመራርና የፈጻሚ የተጠያቂነት ስርዓትን ማጠናከር። አራት፣ የሰላም የልማትና የመልካም አስተዳደር ስራዎችን አቀናጅቶ በውጤታማነት መምራት። አምስት፣ በዘመቻ የሚሰሩ ስራዎችን ተቋማዊ ማድረግና ስድስት፣ ጠንካራ የሚዲያና ኮሚኒኬሽን ስራዎችን መስራት ናቸው። በመጨረሻም የተከበራችሁ ሚኒስትሮች ድጋፋዊ ሱፐርቪዥኑ በተቀመጠው አቅጣጫ መሰረት እንዲፈጸም ላሳያችሁት ቁርጠኝነትና በየደረጃው የታዩ ክፍተቶችን ለመሙላት ለሰጣችሁት ድጋፍ ልባዊ ምስጋና እያቀረብኩ መድረኩ በይፋ መከፈቱን አበስራለሁ። አመሰግናለሁ።
የኦሮሚያ ክልል የመስክ ላይ ስራ ምልከታ ዋና ዋና trend ኦች ላይ በሚያተኩር መንገድ ለማቅረብ ሞክራለሁ። አጠቃላይ የእርሻ ስራ እንቅስቃሴን በተመለከተ መልካም ነገሮችን አይተናል። በኦሮሚያ ክልል የመጀመሪያው ያየነው በሁሉም አካባቢ potential ተለይቷል። ሁለተኛ potential ኡን ማዕከል አድርገው 2017 ዓመተ ምህረት በበጋ ምን ያህል የእርሻ እንደሚኖራቸው እቅድ ተዘጋጅቷል። በሶስተኛ ደረጃ እቅዱ ላይ ፈጻሚው ማስፈጻሚው ግንዛቤ ፈጥሯል። በአራተኛ ደረጃ በተፈጠረው ግንዛቤ ልክ ወደ አፈጻጸም ወይም ወደ እንቅስቃሴ ገብቷል። በአምስተኛ ደረጃ በተለይ እርሻን በተመለከተ ከበሬና ሞፈር በማላቀቅ እርሻው mechanized እንዲሆን ዘመናዊ መልኩ እንቅስቃሴ ጀምሯል። እነዚህ እንደ trend ሲታዩ እያደጉ የመጡ በጣም ጥሩ ነገሮች እንደሆኑ መሬት ላይ ተመልክተናል ማለት ነው። በኦሮሚያ ክልል ከፍተኛ ትኩረት ተሰጥቶ እየተሰራ ያለ ውጤታማ ስራ የበጋ ስንዴ እርሻ እንደሆነ ነው የተመለከትነው። በክልል ደረጃ ዘንድሮ 4 ሚሊዮን ሄክታር በበጋ ስንዴ ለመሸፈን አቅደው እየሰሩ ነው የሚገኙት። እኛም በሄድንባቸው ዞኖች የበጋ ስንዴ ልማት እንቅስቃሴ በጥሩ መንገድ እየሄደ እንዳለ ተመልክተናል። የሩዝ ማልማት ስራም ተጠናክሮ ቀጥሏል ማለት ነው። ሌላው በቆሎ ነው። በቆሎ potential ባለባቸው አካባቢዎች በተለይ ቡኖ በደሌና ምስራቅ ወለጋ ላይ የበቆሎ ምርት ዘንድሮ በጣም ጥሩ ነው። ቴክኖሎጂ ተጠቅሟል። በተደራጀ መልኩ እየተመረተ እንዳለ ምርቱም እየተሰበሰበ እንዳለ ማየት ችለናል። ከዛ ውጪ ሌላኛው initiative ቡና ነው። ቡናን በተመለከተ ኦሮሚያ ክልል ውስጥ ሶስት ነገሮችን ማዕከል አድርገው እየሰሩ ነው የሚገኙት። አንዱ ምርት ለመጨመር ነው እየሰሩ ያሉት። ሁለተኛ ጥራትን የሚጨምሩ ስራዎችን እየሰሩ ነው የሚገኙት። በሶስተኛ ደረጃ ደግሞ የግብይት ስርዓቱ ጋር የተያያዙ ማነቆዎችን የመፍታት ስራ። እነዚህ ሶስት ስራዎች ናቸው እየተሰሩ የሚገኙት። እነዚህን ስራዎች ማዕከል በማድረግ ቡና አምራች በሆኑ አካባቢዎች ላይ በጣም ጥሩ ስራዎች እየተሰሩ እንዳለ አይተናል ማለት ነው። ሌላው በኦሮሚያ ክልል በስፋት እየተሰራ ያለው አዲስ initiative የሻይ ልማት ነው። ሻይ ልማት በተለይ ሁለቱ ዞኖች ላይ እኔ በሄድኩባቸው በጣም በጥሩ ሁኔታ እየተሰራ ነው የሚገኘው በኢሉባቡር ዞንና በቡኖ በደሌ ዞን። በአጠቃላይ የገጠርና ግብርና ስራን በተመለከተ ኦሮሚያ ክልል አራት ግቦችን ለማሳካት እየሰሩ እንዳሉ ተመልክተናል። የመጀመሪያው በምግብ ሰብል ራሳችን መቻል፣ የምግብ ሉዓላዊነትን ማረጋገጥ ነው።
ሁለተኛው ኤክስፖርትን በከፍተኛ ደረጃ መጨመርና import ን መቀነስ ነው። ሶስተኛው የስራ እድል መፍጠር ነው እና አያይዤ አንስቻለሁ። ሌላው import ን substitute ማድረግ ነው። ስለዚህ በዚህ መንገድ ስራው እየተሰራ እንዳለ አይተናል። ሌላው ያየነው የሌማት ትሩፋት ስራዎች አፈጻጸም ነው። የሌማት ትሩፋት ስራዎች አፈጻጸምም ልክ እንደ በጋው እርሻ በንቅናቄ እየተሰራ እንዳለ ነው የተመለከትነው። የወተት ሀብት ልማት፣ ድለባ፣ የዶሮና እንቁላል ልማት እንደዚሁም በእነሱ በኦሮሚያ ክልል የአሳማ እርባታም ጨምሮበታል። ንብ ማርባትና የማር ምርት በእነዚህ ዙሪያ ላይ በጣም ጥሩ እንቅስቃሴ ነው የተጀመረው። አንዳንዶቹ አካባቢዎች ላይ የተጀመረው የልማት ትሩፋት ስራ በጣም impressive ነው። ለምሳሌ ሸገር ከተማ ላይ ባለፉት ወራት የሌማት ትሩፋት ስራዎቻችን initiative ን በተመለከተ በ cluster ደረጃ የማምረቻ እና የመሸጫ ቦታዎችን ከማዘጋጀት ጀምሮ የመኖ ዝግጅትን ጀምሮ የጀመሩት ስራ በጣም ጥሩ እንደሆነ አይተናል። ሌላው በንቅናቄ እየተሰሩ ካሉ ስራዎች ውስጥ አንዱ የኮሪደር ልማት ነው። የገጠርም ሆነ የከተማ ኮሪደር ልማት ስራ ነው። በስፋት የኮሪደር ልማት እየተሰራ እንዳለ ተመልክተናል ማለት ነው። ሌላኛው የስራ እድል ፈጠራ ነው። በሄድንባቸው አካባቢዎች የስራ እድል ፈጠራ ስራም ልዩ ትኩረት ተሰጥቶ እየተሰራ እንዳለ ለማየት ተችሏል። በነገራችን ላይ ኦሮሚያ ክልል ላይ እንደ ልምድም ሊሆን የሚችለው አንድ ትልቅ ነገር ያየነው በሀገር ደረጃ የተለዩ initiative ኦች ላይ በተጨማሪ ከክልላቸው potential አኳያ ወደ 28 የሚሆኑ initiatives ተለይቷል። እነዚህ 28 initiatives ለሁሉም ዞኖችና ከተማ አስተዳደሮች ወርዷል። 28ቱንም initiative ኦች እያንዳንዱ ዞንና ከተማ አስተዳደር ካላቸው agro ecology እና ካላቸው potential አኳያ cascade አድርገዋል። Cascade አድርገው እስከ እያንዳንዱ አርሶ አደርና ከተማ ነዋሪ ፈጻሚዎች ድረስ ማውረድ ጀምሯል። በጣም ጥሩ ምሳሌ ምናልባትም ለሌሎችም ክልሎች ሊሆን የሚችለው ሞዴል አርሶ አደሮችን አቅደው አልመው ደግፈው ወደ ባለሀብትነት የሚያሸጋግሩበት ስርዓት ገንብቷል። ይሄ አመራር አለው፣ አሰራር አለው፣ ስርዓት አለው። ሌላ ልምድ በኦሮሚያ ደረጃ ያየነው ጅምር ነው፣ የቀበሌ አደረጃጀት ነው። በእያንዳንዱ ቀበሌ ምን እንደሚሰራ አራት መልእክቶች ወርዷል። ምን አለን ቀበሌ ውስጥ፣ ምን ይቀየራል፣ ማን ይቀይራል፣ እንዴት ይቀየራል የሚል። ሌላው ደግሞ ቀበሌያትን በቀጠናና በጎጥ ደረጃ ተከፋፍለው የጸጥታ ስራ፣ የልማት ስራ፣ የመልካም አስተዳደር ስራ እየሰሩ ናቸው የሚገኙት። ስለዚህ የመልካም አስተዳደር ችግሮችንም ለመፍታት፣ የልማት ስራዎችንም ለመስራት፣ ሰላምንም አስተማማኝ በሆነ መልኩ ለመገንባት ጥሩ ጅምር ነው። ይሄ በደንብ ከታየ በኋላ ልምድ ሊሆን የሚችል እንደሆነ ማየት ችለናል ማለት ነው። በጣም ጥሩ ጅምሮች ቢኖርም አሁንም ጅምር ስራዎችና ውጤቶችን አጠናክሮ መቀጠል ይፈልጋል። ላፍታም ቢሆን መዘናጋት፣ ሀብታም ቢሆን እርካታ የሚታይ ከሆነ አደገኛ ነው። ምክንያቱም አሁንም ከ potential ም አኳያ ከማህበረሰቡም አኳያ ብዙዎቹ ጋር ገና መድረስ የሚገባን አዝማሚያ እንዳለ ይህንን አይተናል። ሌላኛው የመንግስት ስራዎችን በቴክኖሎጂ ማስደገፍ፣ የዲጂታል ኢትዮጵያን መገንባትን በተመለከተ ስራው ገና ጅምር እንደሆነ፣ ለምሳሌ የ coders ም ምዝገባና ልየታ ስልጠና በጣም በጣም ገና እንደሆነ ነው ያየነው። ሌላው በፌዴራል መንግስት በኩል ድጋፍ የሚሰጣቸው ፕሮጀክቶች አሉ። የመንገድ ዋናው መንገድ ለምሳሌ ከጅማ ተነስቶ እስከ ጋምቤላ መሄደው ተጎድቷል። ይሄ መጠገን እንዳለበት ማህበረሰቡ ያነሳል። የመስኖም ፕሮጀክቶች አሉ። እነዚህ ተጠናክረው መቀጠል እንዳለባቸው ታይቷል። የሰላም ግንባታው መጠናከር እንዳለበት ታይቷል። የጎረመቱ አይሮፕላን ማረፊያ በጥሩ ሁኔታ እየሄደ ነው ያለው። ግን እዛ አካባቢ አመቱን ሙሉ ዝናብ ነው። በ4 ወር ነው ስራው የሚሰራው። አሁን ባለችን ወር በደንብ መስራት እንዳለባቸው ትኩረት ሰጥተናል። የሚመለከተው አካልም ክትትሉን ማጠናከር እንዳለበት ለማሳሰብ ነው። በኦሮሚያ ክልል አሁን የተጀመሩ ስራዎች በከፍተኛ ሁኔታ ምርት እየጨመረ ስላለ agro processing industry ማሰብ፣ የግብይት ስርዓቱን ከወዲሁ ማሰብ፣ ከጥቂት ወራት በኋላ ከጥቂት ጊዜያት በኋላ ምርቱ በከፍተኛ ደረጃ ስለሚጨምር ከወዲሁ አቅዶ መስራት እንደሚፈልግ አይተናል። ዋና ዋናዎቹ እነዚህ ናቸው። አመሰግናለሁ።
ምስራቅ አማራ ነው የማቀርበው እኔ። ምስራቅ አማራ ሶስት ዞኖች ነው ያየነው። የእርሻ ስራን በተመለከተ እዚህ ሰሜን ሸዋ ላይ በጣም impressed ያደረገኝ ሞረትና ጅሩ ወረዳና ሲና ደብር የሚባሉ ሁለት ወረዳዎች እዛ ስደርስ የመኸር ስንዴ በጣም ደርሶ ነበርና በኩታ ገጠም ሰፊ መሬት የያዘ፣ መጀመሪያውና መጨረሻው የማይታይ እና የስንዴው ቁመና ደግሞ በጣም የተለየ ነበር። እንደ ባህር ዛፍ ነው የሚመስለው። በጣም የተመቸው ነውና እሱ impressed አድርጎኛል። እዚህ በደቡብ ወሎም፣ በሰሜን ሸዋም፣ በኦሮሞ ብሔረሰብ ዞንም የመስኖ potential በጣም ትልቅ ነው። ሰሜን ሸዋ በመሬት ከርሰ ምድር መሬት ምንጭ በጣም ብዙ አለ። ደቡብ ወሎና ኦሮሞ ብሔረሰብ ዞን ያየነው ብቻ የበርከና ወንዝ ራሱ ቢለማ በጣም ሰፊ መሬት ያለማል። ሁለቱንም adjacent ስለሆኑ ማለት ነው። በሁሉም አካባቢ በተለይ በዶሮ ልማት፣ በእንቁላል ልማት እና በወተት ልማት ጅማሮዎች አሉ። የኮሪደር ልማትንም ደብረ ብርሃን፣ ደሴ፣ ኮምቦልቻ ጅማሮዎች አሉ። የከሚሴ ደግሞ እንዲሁ ያልተጀመረበት ሁኔታ አይተናል። በዚህ በኮሪደር ልማት የህዝብ ተሳትፎ አለ። ቤቶችን ያለ ካሳ ማፍረስ፣ በገንዘብም በጉልበትም መሳተፍ በሁሉም አካባቢ አለ። እንደ ክፍተት ያየነው በከሚሴ ያልተጀመረም እና የገጠር ኮሪደር ደግሞ ባየናቸው አካባቢዎች ያልተጀመረ መሆኑን አይተናል። ኢንዱስትሪን በተመለከተ import ንም የሚተኩ ለኤክስፖርትም የሚያገለግሉ በሰፊ በሰሜን ሸዋና ደብረ ብርሃን ከተማ ሰፊ የኢንዱስትሪ ልማት አለ። የማዕድን ምርትን በተመለከተ በደቡብ ወሎ ብቻ የማዕድን ሚኒስቴርና የወሎ ዩኒቨርሲቲ የማዕድን ሀብትን ለማጥናት የ memorandum of understanding ተፈራርመዋል። በሱ ዞኑ ያለውን የማዕድን ሀብት ለይቶ ለማውጣት ጥናት እንቅስቃሴ ተጀምሯል ማለት ነው። የቱሪዝም potential አለ። Potential በሰሜን ሸዋ በተለይ ደብረ ብርሃን አካባቢ በጣም እድሜ ጠገብ የሆኑ የሃይማኖት የቱሪስት መስህብ የሚሆኑ አሉ፣ አድባራት አሉ፣ የጥንት ንጉሳውያን መኖሪያዎች አሉ። ወሎ ከሃይማኖት ጋር ተያይዞ ኦሮሞ ብሔረሰብ ዞንም ደቡብ ወሎም በተለይ ከእስልምና ሃይማኖት ጋር በጣም የቆዩ መስጂዶች አሉ። ነገር ግን ለቱሪዝም መስህብነት በሚውሉበት ደረጃ ያን ያህል አቅዶ የመስራቱ እንቅስቃሴ ደካማ መሆኑን ነው ያየነው። ትኩረት የሚሹ ጉዳዮችን አነሳና ጨርሳለሁ። ቅድም ባልኩት የስንዴ እርሻ ላይ እንደ ክፍተት ያየነው ከአንድ ግለሰብ ይዞታና በሌላኛው ግለሰብ ይዞታ መካከል ክፍተት አለ። ድንበሮች አሉ። እነኛ ሲጠራቀሙ ብዙ መሬት ይባክናል ማለት ነው። ቢታረስ ብዙ ምርት መጨመር የሚችል እሱን እዛም ነግረናቸዋል። ለወረዳው አመራር አርሲ ሄዳችሁ ልምድ ብትወስዱ በሚል ምክር ሀሳብ ሰጥተን እነሱም ተቀብለውታል። ሌላው የውሃ ሀብታችን ነው። በጣም ትልቅ የውሃ potential አለ ባየናቸው ሶስቱ ዞኖች። ግን ደግሞ መስኖ ስራ ላይ ከማዋል አንጻር ይሄ ክፍተት እንዳለ አይተናል። ከሌማት ትሩፋት ጋር ተያይዞ ማስፋፋት ችግር አለ። በየመንደሩ በየግለሰብ ግቢው ይሄን ከማስፋት አንጻር ውስንነት እንዳለ አይተናል። ከማኑፋክቸሪንግ አንጻር ደብረ ብርሃን ላይ አንድ የጠርሙስ ፋብሪካ አለ። ኢትዮጵያ ከውጪ ስታስገባ የነበረውን የቢራ ጠርሙስም የለስላሳ መጠጦች ጠርሙስም ያስቀረ ማለት ነው። ማስቀረት ብቻ አይደለም፣ ኤክስፖርት ማድረግም ጀምሯል። ነገር ግን ኤክስፖርት በሚያደርግበት ጊዜ የታሪፍ ችግር አለ ማለት ነው። በተለይ ወደ ጎረቤት ሀገሮች ኬንያ ኤክስፖርት ሲያደርግ ከመጠን በላይ የሆነ ከዛኛው side ማለት ከኬንያ አንጻር ከአቅም በላይ የሆነ የ import tax levy ስለሚያደርጉ መወዳደር አልቻለም። እሱን በ bilateral ግንኙነታችሁ ብታዩልን የሚል ብዙ ምርት ተመርቶ ቁጭ ብሎ አይቻለሁ። ይሄን ይመስላልና አመሰግናለሁ።
እኔ ከአማራ ክልል የሁለቱን ከተሞች የጎንደርና የባህር ዳርን ሪፖርት ነው የማቀርበው። ወደ ክልሉ በምንሄድበት ጊዜ ያየናቸው ስራዎች የአመራሩን ቁርጠኝነት የሚያሳዩ፣ ከጸጥታ እና ከህግ ማስከበር ስራዎች ጎን ለጎን የልማት ስራዎችንም አቀናጅተው በመምራት በኩል በጣም ተስፋ የሚሰጡ ነባራዊ ሁኔታዎች መሬት ላይ እንዳሉ፣ ክልሉ ካለበት አጠቃላይ ችግር መውጣት የሚችልበት ነባራዊ ሁኔታ እንዳለ የሚያሳይ ነው። ባህር ዳር ከተማ ውስጥ በጣም ለየት ካሉት ስራዎች መካከል እና የጎሉት አንደኛው የሌማት ትሩፋት ነው። ወጣቶች ተደራጅተው የአሳ pond ተሰርቶ ደረጃውን የጠበቀ አሳ የማርባት ስራ ይሰራሉ። የዶሮ እርባታው በጣም amazing ነው። ይሄ 200 300 ዶሮ ምናምን አይደለም። አንዳንዶቹ እስከ 13,000 ዶሮ ድረስ ያላቸው አሉ። ሌሎች ፕሮጀክቶችን በተመለከተ አንዱ የመንገድ ስራ ነው። ባህር ዳር ከተማ በ2017 የ22.5 ኪሎ ሜትር የመንገድ ስራ ነው የታቀደው። ከዚህ ውስጥ ወደ 5.5 ኪሎ ሜትር የሚሆነው ማጠናቀቂያ ምዕራፍ ላይ ይገኛል። ሌሎቹም በጥሩ ሁኔታ እየሰሩ ነው ያሉት። Digitalization ን በተመለከተ ባህር ዳር ከተማ ከዩኒቨርሲቲው ጋር በመቀናጀት በጤና ጣቢያ፣ በትራንስፖርት smart city ን ለመፍጠር ካሜራዎቹን የመትከል ስራ በስፋት ጀምረዋል። በጣና ዳርቻ የፓርክ ልማትንም በጥሩ ሁኔታ ነው እየሰሩ ያሉት። የኮሪደር ልማት አሁን 3 ኪሎ ሜትር በማጠናቀቅ ላይ ይገኛሉ። ህዝቡ በጥሩ ሁኔታ እየተባበራቸው ነው። ጥራቱን የጠበቀ ስራ ነው እየተሰራ ያለው። ይሄ የኮሪደር ልማት ከምንም በላይ የማህበረሰቡንም የስራ culture ነው እየቀየረ ያለው። ቅዳሜም እሁድም ማታም ቀንም ነው እየተሰራ ያለው። ኢንዱስትሪ ላይ ወደ 28 ሚሊዮን ዶላር ተኪ ምርት አምርተዋል። 11 የሚሆኑ ኢንዱስትሪዎች የግንባታ ላይ ናቸው ያሉት። አራት ሙሉ በሙሉ ወደ ማምረት ገብተዋል። ንግድና ገበያ ልማት የህገወጥ ንግድን ለመከላከል የራሳቸውን ግብረ ኃይል አቋቁመው እየሰሩ ነው። ሁለተኛ ያየነው የጎንደር ከተማ ነው። እርሻ ልማት ስራዎች በጥሩ ሁኔታ ነው እየሄዱ ያሉት። ጠቅላላ የመስኖ ስንዴና አትክልት እቅዳቸው ወደ 1459 ሄክታር ነው። ወደ 902 ሄክታር መሬት አከናውነዋል። የሌማት ትሩፋት ላይ እንደ ባህር ዳር ከተማ ሁሉ ጎንደርም ጥሩ እንቅስቃሴ ነው ያየነው። ፕሮጀክትን በተመለከተ የምናየው የኮሪደር ልማቱ ነው። 24 ሰዓት ነው እየሰሩ ያሉት። የማህበረሰቡንም ድጋፍ ከጊዜ ወደ ጊዜ እንዲያገኝ ያደረገ ነው። እንግዲህ ባለፉት 3 ወራት እኔም እዛ ከተማ ሄጄ ያለውን ሁኔታ ለማየት ሞክሬያለሁ። Completely የማህበረሰቡን አስተሳሰብም shift እያደረጉ ያሉ ፕሮጀክቶች ናቸው። ይሄ በጥሩ ሁኔታ ያለ ነው። የኢንዱስትሪ ልማት ላይም በከተማው ላይ ጥሩ መነሳሳቶች አሉ። ገቢ ላይ ጎንደር ወደ 22.9% ነው፣ መሻሻል አለበት ብለን የጠቆምናቸው አንዱ እሱ ነው። የንግድና ገበያ ልማት ላይ ህገወጥ ንግድም ለመቆጣጠር የገበያ ማረጋጋት ስራውንም ለመስራት በጥሩ ሁኔታ ላይ ይገኛሉ። የስራ እድል ፈጠራ ወደ 49% ነው ያለው። ይህንን የሚቀይሩ ተጨማሪ ጥረቶች መደረግ አለባቸው የሚል አቅጣጫ ተሰጥቷቸዋል። የስራ እድል ፈጠራ ላይ ሌላኛው የ coders ነው። Certify ያደረጓቸው ወደ 927 ደርሰዋል። ነገር ግን ከዚህ በላይ መስራት እንዳለባቸው ያየነው ነው። እንግዲህ ትኩረት የሚሹ ብለን የለየነው የበለጠ ልማት ለማምጣት በየከተሞቹ መሬትን በወረራ የመያዝ ዝንባሌዎች አሉ። እነኚህን የመቆጣጠርና የመከላከል ስራዎች መሰራት አለባቸው። መልካም ስራዎች የበለጠ መስፋት አለባቸው። በተለይም የልማት ትሩፋት ስራ ከዚህ በላይ መስፋት አለበት። የህዝብ ግንኙነት ስራ በበቂ መጠን እየተሰራ አይደለም። የተሰሩ የልማት ስራዎችና የህዝቡ ግንዛቤ አሁንም ርቀት ያለው ስለሆነ ይህንን የበለጠ የማሻሻል ስራ መሰራት አለበት። ከክልሉ የወጡ ባለሀብቶች ወደ ክልሉ መጥተው ልማታቸውን እንዲያጠናክሩ የማድረግ ስራ መሰራት አለበት። የስራ እድል ፈጠራው ከዚህ በላይ መጠናከር አለበት። እነኚህ ትኩረት ተሰጥተው መሰራት አለባቸው የሚለውም በየደረጃው ካለው አመራር ጋር እየተነጋገርንባቸው ናቸው። አመሰግናለሁ።
አጠር አጠር አድርጌ አቀርባለሁ ዋና ዋና ነጥቦችን። የአዲስ አበባ ከተማ ለከተማ ግብርና አመች ብትሆንም የከተማ ግብርናን ከሰፋፊ መሬት ጋር አያይዞ የማሰብ እሳቤ አለ። እንግዲህ ተዘዋውረን እንዳየነው በእርግጥም አዲስ አበባ ልንገምተው በማንችለው ሁኔታ ሰፊ የሆነ የእርሻ የከተማ ግብርና ስራ እየተሰራ መሆኑን ለማየት ችለናልና አጠቃላይ እኛም ወርደን እስክናይ ድረስ የነበረንን perception የቀየረ መሬት ላይ ስራ እየተሰራ መሆኑን ለማየት ችለናል። እንግዲህ ግብርና ስንል ከገጠሩ ህዝባችን ጋር ነው የምናቆራኘው። በከተማ ውስጥ የተለመደ አልነበረም ወይም ደግሞ ሰፊ አልነበረም። አሁን በስፋት እየተካሄደ የመጣ መሆኑን ለማየት ችለናል። ይህም በመሆኑ ሰዎች ወደ ስራ ገብተዋል። ምርትም ወደ ገበያ ከፍ ያለ ምርት አማራጭ በማቅረብ ለማህበረሰቡ ተደራሽ እንዲሆን እና የራሱን የማረጋጋት ሚና እንዲጫወት አስችሏል። ስለዚህ ይሄ ቢሰፋ የሚል ጥሩ ተሞክሮ ሆኖ አግኝተነዋል። ማኑፋክቸሪንግ ኢንዱስትሪን በተመለከተ ገቢ ምርት ማምረት፣ ኤክስፖርት ማድረግ የጀመሩ አሉ። እዚሁ ከተማ ውስጥ ሆነው አንዳንድ ቦታዎች እንዳየናቸው በተለይ ቴክስታይል ላይ ለላይቤሪያ የብሔራዊ ቡድን ጭምር ማሊያ ማቅረብ የቻለ አነስ ያለ company መኖሩን አይተናል። እንዲሁም የወዳደቁ ፕላስቲኮችን እንደገና reuse ለማድረግ በሌላ ቅርጽ መስራት የሚችል፣ ፋብሪካውን ራሱ እዚሁ ማምረት የሚችሉ ሰዎች ያሉ መሆናቸውን አይተናል። እነዚህ አቅሞች ከተደገፉ በጣም ትልቅ የኢኮኖሚ እንቅስቃሴው ላይ ትልቅ ሚና መጫወት የሚችሉ መሆናቸውን አይተናል። የኮሪደር ልማት ጋር ተያይዞ የዜጎች ተጠቃሚነትን ከማረጋገጥ አንጻር እንግዲህ ኮሪደር ልማት በጣም ብዙ ምንዛሪ ያለው ነገር ነው። Public space ፈጥሯል። አዳዲስ modern የሆኑ፣ ጽዱ የሆኑ አካባቢዎችን፣ greenery ያላቸው አካባቢዎችን ለመፍጠርና ለማየትም የሚማርኩ ጥሩ ነገሮች ገጽታዎችን የፈጠረ ነው። ስለዚህ ይሄ end to end በጥንቃቄ እንደዚሁ የተሰራ መሄድ መቀጠል ያለበት መሆኑ አይተናል። ጥሩ ስራ ነው። የሀብት ለማሰባሰብ ግለሰቦችና ባለሀብቶችን ማስተባበር ያለው የሰው ተኮር ስራዎች ላይ ተሳትፎ ማድረግ፣ ይሄ በተዘዋወርንባቸው ቦታዎች ላይ ያለው ጥሩ ስራ እንዲሁ በሁሉም አካባቢ ቢስፋፋ ጥሩ ተሞክሮ ስለሆነ ይሄ ቢስፋፋ የሚል ሀሳብ፣ የሀገር በቀል እውቀቶችን መጠቀም መቻልና የሀገር በቀል ዛፎች መተካት ስራ እየተሰራ ያለውን ይህንም አድንቀናል። ጥሩ ተሞክሮም እንደሆነ ለይተናል። ቅድም እንዳልኩት በተለይ እንጦጦ አካባቢ የእርከን ስራ አፈር እንዳይሸረሸር፣ ምንጮች እንዲጎለብቱ ለማድረግ የኮንሶ ማህበረሰብ ያው በእርከን ስራ በጣም excel ያደረገ ስለሆነ እነሱን ለማሳተፍ የተወሰደው እርምጃና አጠቃላይ ሀሳቡም በጣም በጎ ስለሆነ ይሄም ቢሰፋ የሚል እንደ ጥሩ ተሞክሮ የወሰድነው ነው። የገበያ ማዕከላትና የሰንበት ገበያዎች እነዚህም ቢስፋፉ፣ የከተማው የአመራር መናበብና ትጋት ይህንን በልዩነት really appreciate ማድረግ እንፈልጋለን። በሄድንባቸው ቦታዎች ሁሉ ሰዎች የሚሰሯቸውን ስራዎች በደንብ articulate አድርገው ያቀርቡልናል። በተለይ ከኮሪደር ልማት ጋር በተያያዘ ሌሊት ሁሉ ይሰራሉ። ስራዎችን በፍጥነት ማለቃቸው የዚሁ አንዱ ማረጋገጫ ስለሆነ ይሄ በጣም ጥሩና all the way መውረድ መስፋት ያለበት መሆኑን ጥሩ ተሞክሮ ብለን የለየነው ነው። እንግዲህ ቀጣይ ትኩረት ይሻሉ ብለን የለየናቸው የፖሊሲ ጉዳዮች ከኢንዱስትሪ ዘርፍ ላይ የሚታዩ ተግዳሮቶች የመስሪያ ቦታ እጥረት፣ የመስሪያ የመሰረተ ልማት አቅርቦት ጥያቄዎች ይነሳሉ። እንግዲህ እነዚህን ለመፍታት ሰዎችን ለማዳመጥና የሚያነሷቸውን ጥያቄዎች ተገቢነት ባለው ሁኔታ ምላሽ ለመስጠት የሚቻልበት ማዕቀፍ እንዲዘጋጅ የሚል recommendation ነው። ሌላው ዲጂታል ኢትዮጵያን ከመተግበር አንጻር ለዜጎች ፈጣንና ቀልጣፋ አገልግሎት ለመስጠት በየቦታው እየለሙ ያሉ system ኦች እርስ በርሳቸው ተናባቢ መሆን የሚችሉበትን ስራ እየሰራን እያረጋገጥን መሄድ መቻል አለበት። የተሰሩ ስራዎችን ወደ ህዝብ ከማስተዋወቅ አንጻር እንግዲህ እኛ ሄደን ስናይ ከምንገምተው በላይ በእርግጥም ስራዎች የተሰሩ ማናቃቸው፣ ያልሰማናቸው፣ በ public ም communicate ያልተደረጉ ስራዎች here and there አሉ። እኛ really ያንን አይተናል። ከዛ በፊት ያልሰማናቸው በርካታ ስራዎች አሉ። እኛ ካልሰማናቸው እንግዲህ የ communication ክፍተት ነበር ማለት ነው። የተሰሩ ስራዎች በሙሉ ለ public ኩ communicate ቢደረጉ መልካም ነው። So ምን እየተሰራ ነው የሚለውንም ለማወቅ appreciate ለማድረግም እድል ይፈጥራልና ከዚህ አንጻር የ communication ስልቶቻችን ላይ እንደገና revise አድርገን ስራዎችን magnify ማድረግ ያስፈልጋል። በምርት ቦታዎች ላይ ያሉ የሎጂስቲክ ችግር፣ ምርት የሚባክንበት ከ packaging አንጻር ገና ስራዎች አልሰራንም። በዘፈቀደ ወደ ገበያ የሚቀርብበት ሁኔታ የሎጂስቲክ ስርዓት ይፈልጋል ማለት ነው። ይህን ካደረግን፣ ፓኬጁን ካስተካከልን የተሻለ ምርት ወደ ኢኮኖሚ የሚገባበትና ብክነት የሚቀንስበት ሁኔታ ይፈጥራል። የሚያመርቱ አካላት ለነጋዴው የሚያስረክቡበት ዋጋና ከነጋዴው ደግሞ ለተጠቃሚ ማህበረሰቡ ሸቀጦች የሚደርሱበት ዋጋ በጣም ሰፊ የዋጋ ልዩነት ያለው በመሆኑ እዚህ ላይ የሚመለከተው አካል ክትትል እና የማስተካከያ እርምጃዎችን ቢወስድ የተረጋጋ ሁኔታ ይፈጠራል። ለማህበረሰቡም ባልተጋነነ ሁኔታ ሸቀጦችን ገበያ ላይ ማግኘት የሚችልበት እድል ይፈጠራል። So ይሄ ልዩነቶቹ አንዳንድ ቦታ ላይ አስደንጋጭ ናቸው። የገበያ ማዕከላት የተገነቡ አሉ፣ አራት፣ እነሱን ጎብኝተናል። እዛ ላይ የሚቀርበውና ከነጋዴው ደግሞ ወደ ማህበረሰቡ የሚቀርበው የዋጋ ልዩነት በጣም ሰፊ ስለሆነ እዚህ ላይ የእርምት እርምጃዎች የቁጥጥር ስርዓት ተጠናክሮ ቢሰፍን የሚል ነው። አመሰግናለሁ።
አመሰግናለሁ። እኔ ያየሁት የደቡብ ኢትዮጵያ ክልል የጋሞ ዞን፣ ጎፋ ዞንና አሪ ዞን የተሰሩ ስራዎችን ለማቅረብ ነው። ጋሞ ዞን ላይ ወደ አራት የሚሆኑ ወረዳዎች በአካል ምልከታ ተደርጓል። ከተቀመጡ initiative ኦች አንጻር አርባ ምንጭ ከተማ፣ አርባ ምንጭ ዙሪያ ወረዳ፣ ምዕራብ አባያ ወረዳና ጨንቻ ዙሪያ ወረዳ ላይ ከ initiative ኦች አንጻር ምልከታ ተደርጓል። ከግብርና ልማት አንጻር የጫኖ ሚሌ በአርባ ምንጭ ዙሪያ ወረዳ በጫኖ ሚሌ ችግኝ ብዜት ማዕከል ላይ የተሰሩ ስራዎችን በአካል ምልከታ ተደርጓል። ብዙ ችግኝ አይነቶችን እና የንብ ማነብ ስራዎችም እዛው ማዕከል እየተሰራ ነው ያለው አለ። የአሳ ምርትም በተደራጀ መንገድ እየተሰራ ነው ያለው። አንተ ቀበሌ ላይ የቲማቲም ክላስተር በጣም ብዙ አርሶ አደሮች በክላስተር ቲማቲም እያለሙ መሆናቸው፣ በእያንዳንዱ መንደር ከአንዱ ቤት ወደ ሌላ ቤትም ሲካሄድ የቲማቲም ክላስተር ተደርጎ በጣም ቆንጆ ስራ እየተሰራ መሆኑን ምልከታ አድርገናል። ሌላው ከስንዴ ልማትም አንጻር የድኮ ኮይራ የሚባል ቀበሌ ላይ የኩታ ገጠም ስንዴ ምርትም ላይ አርሶ አደሮች ቆንጆ ስራ እየሰሩ እንደሆነ በአካል ምልከታ ተደርጓል። ሌላው የጨንቻ ዙሪያ ወረዳ ለሌሎች አካባቢዎችም በጣም ተሞክሮ የሚሆን የወተት ምርታማነትን በመንደር ተግባራዊ ያደረጉ፣ በእያንዳንዱ ከአንዱ አርሶ አደር ወጥተን ወደ ሌላ አርሶ አደርም ሲካሄድ ወተት ምርት በጣም እያለሙ መሆናቸውና አርሶ አደሮችም ተጠቃሚ መሆናቸውን አይቻለው። አርባ ምንጭ ከተማ ከኮሪደር ልማት አንጻር በጣም ጥሩ ስራዎች አሉ። በተጀመሩ መንደሮች በጣም ቆንጆ ስራዎች እየተሰሩ ነው ያሉት። ሌላው በአካባቢ የሚሰሩ ፕሮጀክቶችን አንጻር የአርባ ምንጭ ስቴዲየም በሚመለከት ቅርብ ጊዜ ነው የተጀመረው። የመጀመሪያ ምዕራፍ ስራ ወደ 92% ላይ ነው ያለው። ይሄን ፕሮጀክት ለየት የሚያደርገው ሀብት ከማህበረሰብ አሰባስቦ ነው ግንባታ እየሰሩ ያሉትና ጥሩ ስራዎች እየተሰሩ እንደሆኑ አይተናል። ከኢንዱስትሪም አንጻር ብዙ ስራዎች እየተሰሩ ነው ያሉት። በደቡብ አሪ ወረዳ ስንዴ ምርጥ ብዜት ላይ ምልከታ አድርገናል። በስፋት አርሶ አደሮች በኩታ ገጠም መሬት ስንዴ ምርት እየሰሩ መሆናቸው የተሻለ ነገርም እንዳለ አይተናል። በጂንካ ከተማ በበቆሎ ምርጥ ዘር ወደ 15 ሄክታር መሬት ላይ በቆሎ ምርጥ ዘር ብዜትም እየሰሩ መሆናቸውን፣ ጂንካ ከተማ ከኮሪደር ልማት አንጻር በጣም ለየት የሚያደርገው ምንድን ነው? ከተማ ላይ ወደ 50 ሚሊዮን የሚሆን ገንዘብ ህዝብን በማስተባበር ነው፣ ማህበረሰብን በማስተባበር ገንዘብ በማዋጣት ነው የጂንካ ከተማ ኮሪደር እየሰሩ ያሉትና የማስተባበር ብቃታቸውና እየተደረጉ ያሉ ነገሮች በጣም ጥሩ ናቸው። ሌላው በመስክ ምልከታ በድክመት የታየው የኮሪደር ልማት ወደ የገጠር ኮሪደር ልማት በሶስቱም ዞኖች ወደ መሬት አልወረደም። በአጠቃላይ የሌማት ትሩፋት ስራዎችና ሌሎች initiative ኦች እዛም እዚህም የተጀመሩ ስራዎች ጥሩ ናቸው፣ ግን ወደፊት በደንብ መወሰድ ያለበት አንድ initiative ኦች በተጀመረበት በመደዳ በመንደር እያየን ከመሄድ አንጻር ጉድለት አለ። አንድን initiative ካሳዩ በኋላ 10 ኪሎ ሜትር 10 ምናምን ኪሎ ሜትር ከሄድን በኋላ ነው ሌላ initiative የሚታየውና ስለዚህ በቤተሰብ ደረጃ ቤት ለቤት initiative ኦችን ተግባራዊ እያደረጉ መሄድ ላይ ቀጣይ ልዩ ትኩረት ይጠይቃል። ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ። ያው በደቡብ ክልል ደግሞ ሶስቱን ሌሎችን ዞኖች በተለይ በጌዲዮ፣ በኮንሶና በወላይታ ዞኖች የነበሩትን ምልከታዎች ፈጠን ፈጠን ብዬ ለማቅረብ ሞክራለሁ። ከተጀመሩ የልማት ስራዎች አንጻር በተለይ የግብርና ልማት ስራዎች የተገኙ ውጤቶችን ስንመለከት በጣም ሰፊ፣ ደስ የሚሉ፣ በጣምም ደግሞ ትልቅ ተስፋ የሚሰጡ ግኝቶችን አይተናል። ለምሳሌ አንዳንዶቹን ጠቀስ እያደረግን ለማለት ብንሞክር በተለይ ደግሞ የ mechanized የሆነ የእርሻ ስራዎችን መጠቀም፣ እዛውም ሰብል በሚሰበሰብበት ጊዜ ስለደረስኩኝ ብዙዎቹ የ mechanized ስራዎች በተለይ በኩታ ገጠም ለአይን በጣም ሩቅ የሆኑ፣ በጣም ደግሞ የሚያጓጉ፣ በጣም የሚያስደስቱ፣ ተስፋ የሚሰጡ mechanized አሰባሰቦች ብዙ ነገሮችን ለማየት እድል ሰጥቶናል። በጣም ልቤን ደስ ያለው ደግሞ አንድ ቦታ በብላቴ ዞን ከ200 ከ300 አንዱ ቦታ ላይ እንደውም 600 ሄክታር በላይ የፍራፍሬዎችን የማምረት፣ ዛሬ ላይ ደግሞ ምርቶቹ ደርሰው ወደ ሌላ ሀገር ራሱ ኤክስፖርት መደረግ ያለበት ደረጃ ላይ መድረሱ፣ በጣም ትልልቅ የሆኑ አገራችን ውስጥ እንደዚህ አይነት ፍራፍሬዎች በዚህ አቅም በፊት የእንትን ሀገርና የዛ ሀገር እያልን ትንሽና ትልቅ የምንለካበትን አይምሯችንን የሚቀይሩ ሎሚዎች ብርቱካን የሚመስሉበት ትልቅ አቅም፣ እንደው አንዳንዶቹን እንዲነክቼ ባመጣቸውና ዛሬ ለእናንተ ባከፋፍላቸው ደስ የሚሉኝ ምርቶች የወጡበት ነው። አብዛኞቹ ምርቶች ተሰብስበው ለኤክስፖርት ራሱ መቅረብ ችለዋል ማለት ነው። ቡና በጣም በሚያምር ሁኔታ ተሰብስቦ እስከ ዛሬ ድረስ ከነበረበት በእጥፍ ከ3 እጥፍ በላይ መሰብሰብ የተቻለበት ጊዜ ላይ ነው። የሌማት ትሩፋትም ላይ አንድ ምሳሌ ለማንሳት ወጣቶች በተለይ በወላይታ ዞን አንድ ያየሁት ከጥቂት ዓመታት በፊት 300 ሺህ ብር ካፒታል ትንሽ መነሻ ድጎማ ተደርጎላቸው የጀመሩ የ veterinary ሐኪሞች የነበሩ ነበሩ። እነዛ አንድ ላይ በመተዳደር አንድ ላይ በመሆን የጀመሩት ነገር ዛሬ ላይ 60 ሚሊዮን ካፒታል በትንሹ በመያዝ፣ ከዛ በተጨማሪ እነሱ ራሱ አስተማሪ ሆነው አገልግሎት መስጠት ጀምረዋል። ሌሎችን ማሰልጠን ጀምረዋል። ይህ በጣም ደስ የሚል ነገር ነው። ከዛ በተጨማሪም ደግሞ ብዙ ዶሮዎችን በራሳቸው በፊት ከነበራቸው ከ4,000 6,000 አካባቢ ዶሮዎችን ማርባት፣ ሌሎችንም ደግሞ የጫጩት አገልግሎቶችን መስጠት ጀምረዋል። በከተማዎች ውስጥ የተጀመሩ የአሳ ልማቶች በጣም የሚያስደስቱ አሉ። አብዛኞቹ almost የገባሁባቸው ቤቶች በሙሉ ትንንሽ pond ኦች እያደረጉ አሳዎችን ማምረት ይህ በጣም ደስ የሚል የማይታሰብ ከዚህ በፊት የማናስባቸው ከተማ ውስጥ artificial lake ኦችን የመስራት አቅም በትንሽ ደረጃም ቢሆን እንደተጀመረ ያሳያል። አካባቢዎችን ማጽዳት ማስተካከልና ለቱሪዝም ግን ማስተዋወቅ ትንሽ ስራዎች እንደሚቀሩት ያሳያል። በሶስቱም ዞኖች የኮሪደር ስራዎች ተጀምረዋል። ጥሩ ጅማሮች አሉ። እኩል አይደለም። ትኩረት የሚሹ ቦታዎችን ግን ስንመለከት በተለይ አንዳንድ ወረዳዎች ላይ የሚፈርሱትን ቶሎ የምትክ ቦታ የመስጠት፣ እነዛን ስምምነቶች የማስጀመር ርቀት እንደነበረና ትንሽ ያለመፍጠን ስለነበረው በታቀደው አቅም ፈጠን ብሎ ለመሄድ ትንሽ ያዘገየ እንደሆነ አይተናል። የኢንዱስትሪ ልማቶችንም ስንመለከት በሶስቱም ዞኖች አዳዲስም የጀመሩ አሉ። ነገር ግን ደግሞ በፊት ጀምሮ የነበሩ በሰፊው እየሰሩ ያሉ አሉ። ምናልባት ይሄንን ከሌላ አይነት የምርት ሂደቶች ጋር ማያያዝ ያስፈልገናል የሚያስብል ነገር ያየሁት አንድ የአቮካዶ ዘይት ነው። የአቮካዶ ዘይቱን አምርተው በሙሉ ለኤክስፖርት ነው የሚያደርጉ፣ ነገር ግን ወቅታዊ ነው። ስለዚህ ሌላ ቦታ ላይ ግን በተመሳሳይ ጊዜ ላይ እነሱ አሁን በማያመርቱበት ወቅት ነው የገባሁት፣ ግን እየተሰበሰበ ነበር አቮካዶ። ሌላ ቦታ ላይ ግን ምርቶች ተርፈው ሌላ ቦታ ላይ እናያለን። ስለዚህ ከክልል ክልል ራሱ ያለንን መቀነጃጀት ብንጨምር ይህ ቦታ constantly ዘይት ማምረቱን ሊቀጥል ይችላል። ትልቁ የክልሉ አቅም ቱሪዝም ነው። ቱሪዝም በጣም ትልቅ የተፈጥሮና ሰው ሰራሽ የሆኑ መስህቦች አሉት። በተፈጥሮ ብንል እንግዲህ በኮንሶ ራሱ ብንሄድ እኔ ለኮንሶ በጣም ትልቅ በራሱ ሀብት የሆነ በራሱ ውበት የሆነ ነገር ነው። እንግዲህ ሌሎች ቦታዎች ላይ ሆነን ህንፃዎችን የምናይበት የምንመኝበት የምናስበውን ነገር ተፈጥሮ ራሱ ሰርቶት እንግዲህም እንደ አካባቢው አባባል ኒውዮርክ ከተማ ብለው የሚሉትን ቦታ በቦታው በመሄድ የማየት እድል አግኝቻለሁ። ግን የመሰረተ ልማት ችግሮቹ እዛ ድረስ ለመድረስ በጣም ጫና ናቸው። ብዙ ቱሪስቶች በራሳቸው ይሄዳሉ። የመሰረተ ልማት ስራዎችን ወደዛ ዞንና ወደዛ አቅጣጫ ብንሰራ በእንደዚሁ ብቻ ለሀገራችን ትልቅ መስህብ የሚሆን ትልቅ እምቅ ሀብት አለው። በ Coders Initiative ስንመለከት ገና ጅማሮ ላይ ነው ያለው፣ ግን ጥሩ ነው ያለው። በዲላና በሶዶ ከተማዎች በሁሉም ቦታዎች ስንገባ በተለይ ትምህርት ቤቶችንና የዩኒቨርሲቲ ቦታዎችን የ IT center ኦቻቸውን ለዚህ ብዙ ሰዎች ቤታቸው electricity በማያገኙበት ወይም የሆነ ጊዜ መቆራረጥ ለፈተና ጊዜ እንዳያጋጥማቸው በ weekend እና በተለያዩ ጊዜ ሰዓቶች ላይ ክፍት በማድረግ እድሉን ይሰጣሉ። በዛም በተለይ በዲላ በሶዶ የ Coders Initiative የተቀላቀሉ ተስፋ ሰጪ አጀማመሮች አሉ። ግን ገና ሰፍቶ መሄድ ያለበት። እንደ አጠቃላይ ግን በክልሉ ባገኘናቸው ቦታዎች ሁላ በተለይ የተፈጥሮ ሀብቶችን በምርትና ምርታማነት አኳያ ስንመለከት ለሀገራችን በኢኮኖሚም በማህበራዊም እንዲሁም ደግሞ ለምናስበው በተለይ የብልጽግና ጉዞ ከፍተኛ የሆነ ፋይዳ ያለው ስራ እንዳለ አይቻለሁኝ። ይህንንም ለማሳካት ግን ሁሉም የባለድርሻ አካላት ትብብር ይፈልጋል። የመሰረተ ልማት ስራዎችም ከፍተኛ ትኩረት ተሰጥቶ መሰራት እንዳለበት አይተናል። እጅግ አድርጌ አመሰግናለሁ።
የቤኒሻንጉል ጉሙዝ ክልል ነው የሄድኩት። ከሰብል ምርት አንጻር ማሽላ በቤኒሻንጉል ጉሙዝ በጣም ይታወቃል። በጣም ለወደፊት ራሱ ክልሉ excel ማድረግ ከሚገባበት ሰብል አንዱ ማሽላ ሊሆን ይችላል ብዬ አስባለሁ። እስከ 50 ኩንታል per ሄክታር ያውም relay cropping አድርጎ ማዳበሪያ ሳይጠቀም ነው እያመረቱ ያሉት። በአጠቃላይ በክልሉ እስከ 350 ሺህ ሄክታር በማሽላ ምርት ተሸፍነዋል። በጣም interest ካደረገኝ ነገር ውስጥ ከልመናና ተረጅነት መውጣት የሚባለውን በሁሉም ወረዳዎች ላይ እንደዚህ አይነት ስራዎች እየተሰራ ያለበት፣ እህል reserve የመያዝ ስራዎች በጣም በከፍተኛ ጥረት ነው እየተደረገ ያለው። ከሰብል ምርት አንጻር በአጠቃላይ sample ኦቹን ከወሰድን በኋላ ክልሉን ስናይ ወደ 1.4 ሚሊዮን ሄክታር አካባቢ ነው ዘንድሮ ማረስ ያሰቡት፣ ወደ 1.2 አካባቢ አርሰዋል በመኸር። ከዚህ ውስጥ በኩታ ገጠም 203 ሺህ ሄክታር አካባቢ ሄደዋል ቤኒሻንጉል። ይሄ ትንሽ የሚባል አይደለም ለኔ፣ በሁሉም ክልል ሰብሎች አለ። ይሄን የበለጠ ማስፋት የሚቻልበት ሁኔታ አንዳንድ ወረዳዎች በባምባሲና አንድ አብርሃሙ የሚባል ወረዳ ነበር። More than 50% እርሻቸው በ cluster ነው ያረሱት ሁለት ወረዳዎች። አንዳንዱ ወረዳዎች ደግሞ ገና አልጀመሩም። ስለዚህ ልምዱ ከሌላ ክልል የሚመጣ ሳይሆን እዛው ነው ያለው። የአሳ ምርት ላይ በጣም በሚገርም ሁኔታ ከህዳሴ ግድብ ጋር ተያይዘው ወደ አምስት ማህበራት ተደራጅተው እዛ ውስጥ እያወጡት ያለው አሳ በጣም በጣም የሚገርም ነው። እዚህ ጋር ያለው ማነቆ ምንድን ነው? አሳውን ካወጡት በኋላ እነዚህ ወጣቶች ፍሪጅ እንኳን የላቸውም። ከዛ ደግሞ ያንን አሳ በማቀዝቀዣ ያለው መኪና ኖሮ ወደ ገበያ ማዕከል የሚያደርሱበት ሁኔታ የለም። በግብርና ሚኒስቴር የተወሰኑ ጀልባዎችን ድጋፍ ተደርጎላቸው ነበር አሳውን ለማውጣት። አሁን ያየነው ተጨማሪ the whole value chain market ጋር እስከ ማገናኘት ድረስ ካላገዝን ምርቱ አለ፣ ያን ምርት የበለጠ ወደ ገበያ የማቅረብ ሁኔታ ትልቅ ማነቆ እንደሆነ አይተናል። ይሄን በቀጣይ እንዴት መፈታት እንዳለበትም ከክልሉ ጋር ተነጋግረናል። ከሌማት ትሩፋት አንጻር ክልሉ AI ን በተመለከተ artificial insemination አንድ center ም የለም እዛ፣ አንድ nitrogen center ም የላቸውም። ከአማራም ሆነ ከኦሮሚያ እዛ እስኪደርስ ድረስ almost በጣም effectiveness ኡ ቀንሶ ነው የሚደርሰው። ይህን አሁን ከፕሮጀክቶች አንድ AI center ይኖራቸዋል። የጫጩት አቅርቦት ከመሀል አገር እዛ እስኪደርስ ድረስ በጣም ትልቅ ችግር ነበረ። አሁን LLRP ን ጨምሮ I think አንድ hatchery እዛ almost በቅርብ ስራ ይጀምራል ብለውኛል። መኖም በተመለከተ ሁለት መኖ ማቀነባበሪያዎች እዛ አካባቢ ላይ ወደ ስራ ይገባሉ በፕሮጀክቶች። የግብዓት እጥረት በከፍተኛ ሁኔታ ነው ያለው። እሱ ላይ ፕሮጀክቶችን አስተባብረን እንሰራለን። ከፕሮጀክቶች አንጻር ያው አንዱ ያየነው ከዚህ ከመደመር መጽሐፍ ሽያጭ እየተሰራ ያለ የሳይንስ ሙዚየም ብሎ እየገነቡት ያለ ነው። ወደ 71% ደርሷል። ኢንዱስትሪ ጋር ተያይዞ በጣም encouraging የሆነ ያየሁት እዛ አካባቢ እየተጀመሩ ያሉ ኢንዱስትሪዎች እዛ ካለው ግብዓት ጋራ አብሮ የሚያያዙ ናቸው። አንዱ የእብነበረድ processing ነው። ክልሉ በዛ ምርት ነው የሚታወቀው። እዛው እብነበረዱን የማምረት ጉዳይ እና ተረፈ ምርቱ በጣም በሚገርም ሁኔታ ከእብነበረድ የሚቀሩ ትናንሽ ጠጠሮች ለ acid soil treatment ያገለግላሉ። ሁለተኛው የዘይት ፋብሪካ ነው። ክልሉ በቅባት እህል ምርት በጣም ይታወቃል። ስለዚህ ያንን ወደ ማቀነባበሩ የሚሄዱ በጣም strategic እና ትክክለኛ ነው። ሌላው ባምቡ ስታር የሚባል bamboo ን ወደ ተለያዩ handcrafts የሚቀይር ፋብሪካ አለ እዛ። እነዚህ ነገሮች በሙሉ የክልሉን raw material የሚጠቀሙና የተወሰነ ቢደገፉ ወደፊት ሊሄዱ የሚችሉ ናቸው። እንግዲህ ክልሉ በወርቅ ነው የሚታወቀው። ከማዕድን አንጻር እነዚህን ወርቅ የሚያወጡ አካባቢዎችን ኩርሙክ ወረዳ on the spot ሄደን ለማየት እድል አግኝተናል።
ዘንድሮ ወርቅና እነሱ የተገናኙ ነው የሚመስለው። ገበያው በጣም ነው የመጣው፣ እነሱም በጣም ነው የሚሰሩት። የክልሉ I think እስከ ታህሳስ ድረስ የነገሩኝ 1378 ኪሎ ግራም ከአሶሳ ብቻ ወደዚህ መጥቷል። ይሄ በጣም የሚገርም ነው። የዚህ ዲጂታል ኢትዮጵያ ትግበራ በተለይ የ5 ሚሊዮን coders ጋር ተያይዞ ያለው ሌሎች ጋርም እንዳቀረቡ ነው እና ግንዛቤ ተፈጥሯል። Register የተደረጉ ሰዎች አሉ። እስካሁን certify የተደረጉት 27 ሰዎች ብቻ ናቸው። Surprisingly አንድ ያየሁት ነገር ከባንክ አገልግሎትና access to finance አንጻር ይሄ ማኦኮሞ የሚባለው ወረዳ ነው ይህን issue አንስቶ ሌሎቹን check አረግን። ይሄ ማኦኮሞ የሚባለው ወረዳ አንድም ባንክ የላቸውም። በጣም cash crop area ነው። ቡና አለ፣ ብዙ ነገሮች አሉ እዛ። እንደ ይሄንን ኦንላይን እኛ የምንሰጠውን service እንኳን እንዲጠቀሙ እንዳንል የ network issue ዎች በጣም ችግር የሆኑበት አካባቢ ነውና ከማኦ ኮሞ ተነስተን ጠይቀን ካለው 22 ወረዳዎች 10 ወረዳዎች የባንክ አገልግሎት የላቸውም። ወረዳ center ላይ ማለት ነው። ቢያንስ ቢያንስ እንኳን እነዚህ ወረዳ ማዕከላት የባንክ አገልግሎት ልናገኝ ይገባል የሚል ነገር አለ። I think መፍትሄ ልንሰጥ የምንችልበት ሁኔታ እንደ ቅደም ተከተሉ እንደየኢኮኖሚ አቅማቸው ንዑስ ጣቢያም ሊሆን ይችላል ብና የሚል ነገር አለ። በዚሁ ልጨርስ። አመሰግናለሁ።
ሁሉም ፕሮቶኮል እንደተጠበቀ ሆኖ በፍጥነት ወደ ማቀርበው እገባለሁ። በመጀመሪያ የሶማሌ ክልል ነው ለጉብኝት የሄድነው። እንግዲህ የእርሻ ልማትን በተመለከተ የሶማሌ ክልል ከዳሰስናቸው የልማት ዞኖች ውስጥ አንዱ የፋፈን ዞን ነው። እንግዲህ ይህ አካባቢ በግብርና ብዙም የሚታወቅ አካባቢ አልነበረም። ዛሬ ላይ ግን በጣም በስፋት የስራ ባህሉም ተቀይሮ አጠቃላይ የመጡ ያሉ ለውጦች የእኛን የብልጽግና initiative ኦች የክልሉም ተደማሪ ጉዳዮች ተጨምረው ውጤት እያመጡ መሆኑን ለማንሳት ነው። ከዚህ አኳያ የበጋ ስንዴ ከ4 ሚሊዮን ኩንታል በላይ፣ የበቆሎ ምርት ከ3 ሚሊዮን በላይ፣ ሌሎች ምርት ጨምሮም ደግሞ እንዲሁ ከ4 ሚሊዮን በላይ 4.7 ገደማ የሚሆን ሌሎች ምርቶች መገኘታቸውን ነው የምናየው። እንግዲህ እርሻ ሲባል ድሮ ገጠር አካባቢ ላይ ብቻ ይታወቅ የነበረው ዛሬ ላይ የባህሪ ለውጥም አጠቃላይ የተውት ለውጥም መጥቶ ከተሞች አካባቢ ላይም የከተማ ግብርናም ጭምር ባህል እየሆነ የመጣበትን ማየት እንችላለን። ቀድሞ በነበረው ከተሞች እንግዲህ ጥገኞች እንደሆኑ ያስብ የነበረው የቀድሞው ተውት ተቀይሮ ከተሞች የሚኖርበት ብቻ ሳይሆን የማምረቻ ቦታም እንዲሆኑ እናደርጋለን በተባለው መንገድ ከተሞቻችን ዛሬ የምርትን ቦታ የኑሮን ቦታ እየሆኑ እየመጡ መሆኑን ከተሞች ላይ ማየት እንችላለን ማለት ነው። ስለዚህ ጅጅጋ ከተማን ጨምሮ 33,000 በላይ ሄክታር በማረስ የስንዴ ውጤት ከ50,000 ኩንታል በላይ በዛው ከተማ ላይ፣ በቆሎ ከ35,000 ኩንታል በላይ በከተማ ውስጥ የተገኘ መሆኑን ለማንሳት ነው። ደጋቡር ከተማ ላይም በቆሎ ከ5950 ኩንታል በላይ፣ ሌሎች ፍራፍሬ በጣም በብዛት እየተመረተ መሆኑን የተጎበኙ አካባቢዎች ላይ ማየት ችለናል ማለት ነው። በተለይ ደጋቡር አካባቢ ከተማው ራሱ እየተመራበት ያለበት ትውት በጣም የሚያነቃቃ ተስፋ የሚሰጥ እንደ ትንሽ ከተማ ሳይሆን በጣም ተስፋ ያላት ከተማ መሆኗን እኔም ቦታው ላይ አይቻለሁ። በፋፈን ዞን የሌማት ትሩፋት ስራዎች የወተት ምርት እንግዲህ እዛ አካባቢ የግመል ወተት በከፍተኛ ደረጃ እያደገ መሆኑን ወደ 621 ሺህ ሊትር ከዚህ በላይ ሊትር እንዳለ፣ የላም ወተት ከ1 ሚሊዮን ሊትር በቀን፣ የማር ምርትን፣ የዶሮ ምርታማነትን እንዲሁ ያየንበት እንዳለ ለማንሳት ነው። ከጅጅጋ ከተማ አስተዳደር እንግዲህ የእንቁላል ፋብሪካ ሆርን አፍሪክ የሚባል 40,000 ዶሮ ያለው fully digitalize የሆነ በጣም በሚገርም ሁኔታ እኔ የትም ክልል ላይ አላየሁም በዛ ደረጃ ያለ፣ በጣም value chain ኑን ደግሞ በተሟላ መንገድ ራሱ የሚመራው የራሱ መኖ ማቀነባበሪያ ያለው፣ እንቁላሏ ራሷ line ኗን ይዛ ነው የምትመጣው። ያንን ወስዶ ብቻ pick አድርጎ መሰብሰብ ብቻ ካልሆነ ሌላ ምንም አይነት ድካም የሌለበት መስፋት ያለበት ትልቅ ነገር አይተናል። የልማት መንደር ተብሎ ደግሞ ምስረታ ተጀምሯል። በ clustering approach potential ን መሰረት በማድረግ በተበታተነ መንገድ ሳይሆን መሰረተ ልማትንም ሌሎች መንግስታዊ ድጋፎችንም ለማቅረብም ጭምር cluster የማድረግ ስራ ተጀምሯል። ሌላው ከከተማንም አይተናል። የጅጅጋ ከተማን እንግዲህ በኢትዮጵያ እየተከናወኑ ሰፊ የኮሪደር ልማት አንዱ እንደ ምሳሌ ሊጠቀስ የሚችለው ጅጅጋ ከተማን ነው። በጣም ሰፋፊ መሰረተ ልማቶች የአካባቢው ማህበረሰብ በከፍተኛ ደረጃ በማስተባበር እጅግ ተስፋ የሚሰጡ ስራዎች እየተሰሩ እንደሆኑ፣ መሰረተ ልማት ብቻ በማቅረብ ሳይሆን ዘመናዊነትንም የተላበሰ ነው። እያንዳንዱ utility underground የሚቀበርበት፣ የፊት ለፊት ላይ ያሉ የከተማ አካባቢዎች በከፍተኛ ደረጃ እየተነቃቃ ያለ፣ ይሄ ደግሞ ተጨማሪ ገቢም ጭምር ለነዋሪው እያመጣ እንደሆነ ከፍተኛ መነቃቃት አለ። የንግድ እንቅስቃሴውንም በከፍተኛ ደረጃ ከፍ አድርጎታል የሚለውን ነገር። ሌላው ከኢንዱስትሪ ልማት አኳያ በጣም ከፍተኛ መነቃቃት አለ። ድሮ በተለያዩ የህገወጥ ወይም ኮንትሮባንድ ንግዶች አካባቢ ላይም በስፋት ይሳተፍ የነበረው ማህበረሰብ ክፍል ዛሬ ላይ ስር ወዳለው ወደዚህ አይነት እየተገባም እንደሆነ ነው መረጃውን ያገኘ ነው። በሁሉም ፕሮጀክቶቻችንና ተጨማሪ የአካባቢ ጸጋን በመጠቀም የስራ እድልን ከመፍጠር አኳያ በሁሉም ዘርፍ ላይ የሚሰሩ ስራዎች በአጠቃላይ ባየናቸው ዞኖች፣ ወረዳዎች፣ ቀበሌም አነሰም በዛም ከፍተኛ የስራ እድሎች በአቅሙ የከፍተኛ ስራ እድል እየተፈጠረ መሆኑን ነው። የንግድ ስርዓትን በሚመለከት እንግዲህ የምስራቁ ክፍል የኢኮኖሚ ኮሪደር ነው ተብሎ ሊወሰድ ይገባል። እንደ ጅጅጋ ከተማ በንግድ ስርዓቱ የማህበረሰቡን ተጠቃሚነት ከማስከበር አንጻር አራት የቅዳሜ እና እሁድ እነኚህ Sunday market ኦች የምንላቸው በከተሞች በጅማሬ ደረጃ አለ። ይሄ የማህበረሰቡን የዋጋ ንረት የህይወት ጫናን ለመቀነስ የተደረጉ ጥረቶች ናቸው። ሌላው ገቢን ለማሳደግ እየተሰራ ያለ ስራ እጅግ የሚያበረታታ ነው። Property tax ቀድሞ የጀመረ ክልል ነው። ይሄን ደግሞ የተለያዩ ሴክተር መስሪያ ቤቶችን በማቀናጀትም ጭምር ውጤታማ ስራ እየተሰራ መሆኑን ያለ እንዳለ ለማንሳት ነው። ምናልባት እንደ ማጠቃለያም ወደፊትም ትኩረት ቢደረግበት ጥሩ ነው ብለን የምንለው ሪፖርት እንግዲህ የምስራቁ ክፍል የኢኮኖሚ ኮሪደር እንደመሆኑ መጠን ከዚህ በላይ ስራዎች መሰራት ይጠበቅባቸዋል ብለን እናምናለን። ሌላው ከስራ ፈጠራ አኳያ የስራ እድልን ከመፍጠር አኳያ ጥረቶች አሉ። ጥረቶቹ ግን በቂ ናቸው ተብሎ የሚወሰዱ አይደሉም። በተለይ ከስራ ባህል አኳያ የስራ ባህል ያንን ክልል ከሌላ ክልል ጋር በማነጻጸር ሳይሆን within ክልል ያሉ የስራ ባህል መሻሻሎች አሉ። ሌላው የገጠር ኮሪደር የሚለው ሀሳብ ብዙ ስራ መሰራት እንደሚያስፈልገውና ሙሉ በሙሉ ተግባራዊ ያልሆነ መሆኑን ለማንሳት ነው። እንግዲህ ጅምር ስራዎች እጅግ የሚያበረታቱ ናቸው፣ ተስፋ የሚሰጡ ናቸው። ግን ደግሞ ህጸጾችን አርሞ ማስተካከል ይጠበቃል የሚለውን ነው ከሁሉ ዘርፍ አኳያ ያየ ነው። አመሰግናለሁ።
የአፋር ሪፖርት ባጭሩ አቀርባለሁ። የእርሻ ልማት በሚመለከት በጣም ጥሩ ጅምር በሁሉም በጤፍ፣ በማሽላ፣ በበቆሎ፣ በስንዴ በተወሰነ ደረጃ ጅምር አላቸው ማለት ነው። ይህንን ጥሩ ጅምር ካየን በኋላ ትልቁ ስራቸው cluster ማድረግ ሞክረዋል። የት አካባቢ ምን እንደሚሰራ፣ በየትኛው ዞን ምን እንደሚያዋጣ map አድርገው ሰርቶት አላቸው። በክልል ደረጃ አፈጻጸማቸውም ከሞላ ጎደል ጥሩ የሚል ነገር አይተነዋል። አትክልትና ፍራፍሬ በተለይ አዋሽ አካባቢ በሙዝ፣ በፓፓያ፣ በቲማቲም እና ሌሎችንም ጭምር የሰሯቸው ቦታዎች አሏቸው ማለት ነው። አንዱና በጣም ጥሩ ልምድ ይሆናል ብለን ያሰብነው ፓፓያ ላይ ወጣቶች አደራጅተዋል። ወደ 25 25 የሚሆኑ ወጣቶች ተደራጅተው አካባቢ ላይ ይሰራሉ። በጣም የሚገርም size ያለው በጣም የሚያምር ፓፓያ ምርት ያለው ቦታ ነው። ግን ትልቁ issue እንዴት አድርገው ከገበያ ጋር እንደሚያስተሳስሩ ጥያቄ አለ ማለት ነው። ሌማት ትሩፋት ላይ በጣም ጥሩ ስራ ያየነው የተደራጁ ማህበረሰብ አሉ፣ በተለይ ሴቶች። እነዚህ ሴቶች በአንድ ብቻ አይደለም ተደራጁት። ለምሳሌ እንቁላል ላይ የተደራጁት በዛው የከብትም አላቸው፣ የከብትም ካላቸው በዛው ዕደ ጥበብም አላቸው ማለት ነው። ስለዚህ በጣም ዘርፈ ብዙ ስራዎች ላይ ተሰማርተው ጥሩ ስራዎችን እየሰሩ ይገኛሉ። በዛውም በወተትም በጣም በብዙ ነገር ማለት ነው። ፕሮጀክቶችን በሚመለከት የኮሪደር ልማት ገና ጅምር ነው። ወደ 13 ኪሎ ሜትር አላቸው። እቅዳቸው ላይ ከሁለት በላይ የማይሆን ጅምር ነው። እሱም I think በቅርብ የተጀመረ ይመስላል ስናየው ራሱ ማለት ነው። So እሱን በጣም ማስፋት ይጠይቃል። በጣም ጥሩ ልምድ ያየነው የፓልም ፕሮጀክት የክቡር ጠቅላይ ሚኒስትራችን initiative የሆነው ላይ በጣም ጥሩ የተሰራ ስራዎች አሉ፣ የተሳካ ስራዎች አሉ። የአካባቢ ማህበረሰብ engage ማድረግ፣ ውጤታማ ማድረግ፣ አብሮ መስራት ላይ appreciate ይደረጋል። የመደመር ትውልድ መጽሐፍ ሽያጭ ላይ ያገኙት ገቢ ላይ የሱልጣን አሊ ሚራ ቤተ መንግስት እሱም ጥሩ progress ላይ ነው ያለው ስናየው ማለት ነው። ኢንዱስትሪ ላይ በፊት ቆሞ የነበረው መንቀሳቀስ ጀምሯል። በራይሌ ላይም ሰመራ ላይም በጅምር ያለ አይተነዋል። አፍዴራ ላይም እንደዛው። ቱሪዝም ላይ ኤርታሌ ላይ በጣም ጥሩ ስራ ቢሰራ ከፍተኛ ገቢ ማግኘት እንደሚቻል በቁጥር አይተነዋል ማለት ነው። ስንሄድ እኛም ጎብኝተነዋል። በጣም ብዙ ቱሪስቶች አሉ site ላይ እዛው ያደሩ፣ እዛው የሚንቀሳቀሱ፣ እዛው አካባቢ mobilize እያደረጉ ያሉ ማለት ነው። So ይሄንን በደንብ እንደግፍ፣ mobilize ማድረግ ብንችል ትልቅ የ potential ወይ አቅም መሆን የሚችል እድል አለ። የስራ እድል ላይ በግብርና፣ በ manufacturing እና በ construction እና በእደ ጥበባት አካባቢ ጅምሮች አሉ፣ ግን በጣም ይቀራል። አንዱ ያየነው የአሳ አፋምቦ ላይ አሳ አውጥተው እንዴት እንደሚሸጡ፣ የት እንደሚሸጡ፣ በጣም seasonal በሆነ ጊዜ ብቻ እንደሚያቀርቡ፣ ለዛ የሚሆን cold room እንደሌላቸው፣ ማጓጓዣ እንደሌላቸው ያነሳሉ። ትልቅ እድልም ነው የሚሆነው። አሳዎቹ ብታዩ በጣም ትልልቅ የሆኑ እድሎች አሉ። ጅምሩ አለ፣ መደገፍ አለበት። ከንግድ ስርዓት ጋር ህገወጥ ንግድ ስራዎችን ወደ መስመር ማስገባት ላይ ጅምር አላቸው። ማሸግ፣ ማስጠንቀቅ፣ ስራ ማስጀመር ላይ ጀማመሯቸው አሉ። እሱ ግን ተጨማሪ ስራዎችን የሚፈልጉ ሁኔታዎች እንዳሉ ለማየት ሞክረናል። ገቢ ትልቅ ገቢ አግኝተዋል። በሪፖርቱ መሰረት አምና ከነበረው በጣም ጨምሯል ባይ ናቸው። ምንድን ነው መነሻው ብለን ስናይ ማዕድን ነው ትልቁ ነገር። ማዕድን ላይ ቱሪዝም ላይ በደንብ ስለሰሩ ዴልታው የመጣው እነሱን mobilize በማድረጋችን ነው የሚል implication አለው። ከዚህ በላይ ቢያመጡ ብዙ ማምጣት ይቻላል። በተሞክሮ ሶስት ጉዳይ፣ አንዱና ዋናው መኖ ነው። ዱብቲ አካባቢ በጣም ሰፊ መሬት አለ፣ እርሻ የሚሆን እንዲሁ ይቀመጥ ነበረ በፊት፣ ውሃም አለ መሬቱም አለ። ስለዚህ መኖ አምርተው፣ መኖ ማለት ሳር ማለት ለከብቶች የሚሆን፣ እሱን ካጨዱ በኋላ በቤል አድርጎ አስሮ ማስቀመጥ፣ ለሌላ ቦታ ማከፋፈል በጣም ጥሩ ልምድ ብለን አይተነዋል። ሌላው ጉዳይ በጥሬ ጨው ላይ በጣም በየሰፈሩ በተለይ አፍዴራ ላይ ህዝቡን ስናማክር በጣም appreciate ያደርጋሉ። ይሄን ለውጥ ድሮ እንኳን ለመጠቀም የዚህ ሰፈርም አንደርስም ይሉ ነበር። አሁን የተደረገው በሁሉም አካባቢ እነዚህ የአካባቢ ሰዎች ተደራጅተው በማህበር ጨው አቅራቢ ናቸው። ሌላው እንደ ጥሩ ተሞክሮ ያለው cluster አድርጎታል። የት ጋር ፍራፍሬ፣ የት ጋር ጥራጥሬዎችን እንደሚያመርቱ፣ የትም እንደሚመረት በሙሉ ሰርቷቸዋል ማለት ነው። በትኩረት የአፋምቦ አካባቢ ያየነው የበቆሎ እርሻ ላይ አሜሪካ worm አለ በጣም ብዙ ከላይ የሚበላ። ስንጠይቃቸው አይ ብዙ ችግር የለውም ድሮም ነበር ይላሉ ማለት ነው። ስናይ ግን I think ምርት ላይ ጥያቄ ይፈጥራል ይሄ። ምክንያቱም ስበላ ፍሬውንም ከላይም እየገባ ስለሚበላ undermine የማድረግ አዝማሚያዎች አሉ። እሱም በደንብ ማየት ነው። የመጨረሻው መሰረተ ልማት ጉዳይ ነው። በራይሌ አካባቢ፣ ዳሎል አካባቢ ኔትወርክ አይሰራም። ሰዎች እዛ ሲሄዱ ማደሪያም የለም። በተለይ ኤርታሌ just አንድ ማረፊያ ቦታ የለም ማለት ነው። ቢኖር ቢሰራ ትልቅ ስራዎችን መስራት ይቻላል። በጣም አመሰግናለሁ።
ጉብኝቱ የሸፈናቸው አካባቢዎች ኮንታ ዞን፣ ጭዳ፣ አመያ ዙሪያ፣ ጨበራ ወረዳዎችን ነው እና አመያ ከተማን ነው። ከኮንታ፣ ከከፋ ጊምቦ፣ አድዮና ቦንጋ ከተማ አስተዳደርን ነው ለማየት ሙከራ የተደረገው። ከእርሻ ልማት ስራዎች አንጻር potential አለማድነቅ አይቻልም። ተፈጥሮ በክፉ ያዳላችለት ሀገር ቢኖር ደቡብ ምዕራብ ነው። በጣም ለግብርና ስራዎች ምቹ potential ያለው የቡና፣ የሻይ፣ የፍራፍሬ፣ የአትክልት፣ የቅመማ ቅመም፣ የማር፣ የእንስሳት ሀብት በጣም የተትረፈረፈ፣ አንዳንድ ጊዜ ቦታ በራሱ የሚበቅልበት ጭምር መሆኑን ማንሳት ጠቃሚ ነው። በክልሉ initiative ከፋ ዞን ለቡና ልማት ተስማሚ የሆነ ስነ ምህዳርና እምቅ አቅም ያለው መሆኑ ይታወቃል። ግን የስሙን ያህል ያለው contribution ደግሞ በጣም አነስተኛ መሆኑን አይተናል። ከዚህ አንጻር የችግኝ ተከላዎች አሉ here and there፣ ግን በመጠን ሰፋ አድርጎ ካለው potential አንጻር መጠቀም ላይ ሰፊ gap ያለበት መሆኑን ለማስተዋል ችያለሁ። ሻይና ቅመማ ቅመም በተመለከተም 18 አይነት የቅመማ ቅመም ምርቶች ከፋ ዞን ብቻ ይገኛሉ። በአመት ከ150 ሺህ ኩንታል በላይ ኮረሪማ ይመረታል። የሻይና ቅመማ ቅመም ምርቶችን በብዛትና ጥራት ማምረት፣ ለኤክስፖርት ገበያ ማቅረብ ላይ የሚቻልበት መንገድ ላይ አማራጭ ነገሮችን ማየት ያስፈልጋል። ከስንዴ አንጻር ስንዴ በክላስተር የማምረት ጅምር ጥረቶች አይተናል። ከፋ ዞን ከፍተኛ አሲድነት ያለው ቦታ መሬት በማከም፣ ተጨማሪ ኖራ በመስጠት ዝቅተኛ ምርታማነትና አነስተኛ አርሶ አደር ፍላጎት በስንዴ ልማት ላይ አለ። ከሌማት ትሩፋት ስራዎች አንጻር በመደዳ የሚታይ አይነት ነገር አምጡ ከተባለ ብዙ የሚታይ ነገር የለም። የወረደ ነገር ታች ላይ የለም። የጓሮ አትክልት፣ ወተት ምርቶችን አቀናጅቶ መስራትና አንድ ቦታ ላይ ማየት በፍጹም አይቻልም። አንድ initiative ወተት ነው ከተባለ ወተት ብቻ ታያለ። እሱም ሁሉ ቤት ያንኳኳ አይነት ነገር አለ። ማር ነው ከተባለ ማር ብቻ ነው የምታየው። ሁሉንም ጸጋዎች አንድ ቦታ ላይ በ initiative መሰረት መስራት ላይ gap አለ። Clarity ችግር አለው። ታችኛው አመራር ከቁርጠኝነት አንጻር ይሄ ቀረ የሚባል አይደለም። ሌላው በጣም impress ያደረገኝና ያየሁት ከ potential አንጻር ከፋ ዞን ላይ 83 ኪሎ የሚመዝን የበግ ዝርያ የቦንጋ ዝርያ ይባላል። በ3 ወር ነው የሚደርሰው። እንደዚህ አይነት ጸጋ ያለ አይመስለኝም። እሱን በማዳቀል ምን በማድረግ በጣም ብዙ ስራ ቢሰራ የሚዛቅ ሀብት ያለበት አካባቢ ነው። አካባቢው ለእንትን በዛ ደረጃ የእንስሳት ሀብት የተመቸ ነው፣ ግን ብዙ የሰፋ ነገር የለም ብሎ መውሰድ ይቻላል። ከፕሮጀክቶች አንጻር ገበታ ለትውልድ ፕሮጀክቶች ባለባቸው አካባቢዎች ያለው አፈጻጸም፣ የዝሆን ዳና ሎጅ ጨበራ ላይ ያለው በጣም ትልቅ initiative ነው። በመደመር ትውልድ መጽሐፍ ሽያጭ ቦንጋ ከተማ ላይ የሚሰራው library በብር 40 ሚሊዮን አካባቢ በአንድ ጊዜ 200 ተጠቃሚዎችን ማስተናገድ አቅም ያለው ነው። ግንባታው 90% ተጠናቋል። በገጠርና በከተማ ኮሪደርን በተመለከተ በኮሪደር እሳቤ የተሰራ ነገር ብዙም የለም። እሱም ትኩረት ይፈልጋል። በገጠርም በከተማም ኮሪደሩ የለም። ማዕድን የከሰል ድንጋይ በጣም ብዙ potential አለ። የገበያ ስብራትና የደላላ መብዛት አለ። እሱን በዛው ፈተናል። በዛ አግባብ ቢታይ ጥሩ ነው። ቱሪዝምን በተመለከተ በጣም ብዙ potential ያለበት አካባቢ ነው፣ ግን ወደ ሀብት መቀየር ላይ በጣም ብዙ የሚቀሩ ስራዎች አሉ። ንግድ ስርዓትን በተመለከተ ለኮንትሮባንድና ህገወጥ ንግድ የተጋለጠበት አካባቢ ነው ያለው። ከጎረቤት ሀገር ጋራም ከኬንያና ደቡብ ሱዳን ጋር ያዋስናል። እሱ ትኩረት ይፈልጋል። የአጠቃላይ ምልከታው እምቅ አቅም አለ። የላይኛው አመራር ቁርጠኝነት ይጎለዋል። በእኛ ግምገማ የታችኛው አመራር clarity ይጎለዋል። በጉዳዩ ላይ ለመስራት ፍላጎት አለ፣ ፈቃደኝነት አለ፣ ቁርጠኝነት አለ። ግን እንዴት እንደሚሰራው ምን እንደሚሰራ ያለመገንዘብ gap መኖሩን አስተውለናል። ከጊዜ አንጻር ይህን ብል አመሰግናለሁ።
እሺ፣ አመሰግናለሁ። እኔ ያየኋቸው ቤንች ሸኮና ሸካ ዞን የሚባለው ነው። በቤንች ሸኮ ውስጥ ሁለት ወረዳ ሰሜን ቤንች እና ደቡብ ቤንች እና ሚዛን አማን አይቻለሁ። በሸካ ዞን ደግሞ የኪ ወረዳ እና አንደራቻ ወረዳ እና ቴፒ ከተማን አይቻለሁ። ከደቡብ ምዕራብ ኢትዮጵያ ይሄኛው አካባቢ በእጅጉ የተሻለ ነው። በጣም ያልተለመዱ እንደ ሩዝ ምርቶች አይነት በስፋት የሚገኙበት ነው። በአጠቃላይ የአትክልትና ፍራፍሬ፣ ቡና፣ በቆሎ እና ማሽላ፣ ስንዴም አሁን አሁን ማምረት የተጀመረበት ነው። የእርሻ ልማቱ በጣም ጥሩ ሁኔታ ነው። ስንዴ በስፋት ገብቷል። በተለይ ጉራ ፈርዳ የሚባል አካባቢ ነው በስፋት ያለው። ግን በአንጻሩም በቤንች ሰሜን ቤንች እና ደቡብ ቤንችም በተወሰነ ደረጃ አለው። ሩዝ ምርት በሸካ ዞን ማለት ነው፣ በየኪ ወረዳ በጣም ሰፊ የሆነ መሬት አለ። ትንሽ እንደ ፎገራ አይነት፣ ፎገራን የምታውቁ ሰዎች ካላችሁ እንደ ፎገራ አይነት መሬት ነው። እስከ 40 ኩንታል per ሄክታር መስጠት እየቻለ ነው አሁን ባለንበት ሁኔታ ማለት ነው። ከዛ ውጪ የአትክልትና ፍራፍሬ በጣም የታወቀ አካባቢ ነው ይሄ ቤንች ሸካ 95,000 ሄክታር፣ almost 100,000 ሄክታር በአትክልትና ፍራፍሬ የተሸፈነ ነው። በዚህ አመት ይሄን በሙዝ ብቻ 60 ሺህ ለማድረስ እየሰሩ ነው። Impressive በሆነ መልኩ ሙዝ በጣም የሰራ አካባቢ ነው። በቀን እስከ 100 መኪና፣ አይሱዚ መኪና አትክልትና ፍራፍሬ ይጭናል። ሁለተኛ ቅመማ ቅመም ነው። ወጣቶች ተደራጅተው እንደ ቁንዶ በርበሬ አይነት በ cluster ያለማሉ። እርድ በአንድ ሄክታር 241 ኩንታል በአንድ ምርት ይገኛል። ሌላው ቡና ነው። ቡና እኔ የሄድኩባቸው ዞኖች almost 70%ቱን የክልሉን ምርት የሚሸፍኑ ናቸው። ሰሜን ደቡብ ቤንች እና ሰሜን ቤንች ለብቻቸው አንድ ላይ ሆነው የክልሉን 50% ቡና ያቀርባሉ። አጠቃላይ የተገኙ ነገሮች እንደተጠበቁ ሆነው የዘላቂነት ችግር ያለባቸው ናቸው። ሙዝ አሁን እንደዛ cluster ሆኖ በሙሉ መሬት እኔ ራሴ ያየሁት ወደ 4 ሄክታር slide አድርጓል መሬቱ በሙሉ ማለት ነው። ስለዚህ ይሄ የተፈጥሮ ሀብት ጥበቃ ስራ ላይ ከፍተኛ የሆነ ስራ መስራት ይጠይቃል። የቡና ምርት በከፍተኛ ደረጃ እያረጀ ነው። ስለዚህ እዚህ ላይ በደንብ መስራት ያስፈልጋል። የሌማት ትሩፋት በግንዛቤ ደረጃም ሰፊ ችግር አለበት። የተመጣጠነ ምግብ ማቅረብ ነው። ከዛ ያለፈውን ደግሞ ለገበያ ማቅረብ ነው። ለስራ እድል ፈጠራ መጠቀም ነው። በዚህ concept ተይዞ በእቅድ ተይዞ የተሰራ አይደለም። ስለዚህ ይሄን ቀጣይ መስተካከል ያስፈልጋል። በጣም ሌላው በእነዚህ አካባቢ የማር ምርት ነው። እነሱ እንደሚሉት የኢትዮጵያን 50% የማር ምርት እንሸፍናለን ነው። በእውነቱ ለመናገር እኔ በሄድኩበት ቦታ ሁሉ የማር cluster አለ። ይሄ በጣም አስደናቂ ስራ ነው። ይሄን በሙያ መደገፍ ነው የሚያስፈልገው። ይሄ በእውነቱ ልምድ የሚወሰድበት ነው። የኮሪደር ልማት የሚባለው አጋጣሚ እኔ ቦንጋንም አይቻለሁ፣ ሺሽንዳ የሚባለውን አይቻለሁ። ምንም የለም። እኔ የአመራር ልዩነት ያየሁት ልክ በአጋጣሚ drive አድርገን ስለምንሄድ ከኦሮሚያ ቀበሌዎች እንደወጣ የሆነ ሌላ ሀገር ነው የሚመስለው። ይሄ በጣም በፓርቲም ደረጃ በደንብ መታየት አለበት። እንደ መንግስትም ታይቶ እንትን መደረግ አለበት። ነገ ሌላ የልማት imbalance ጥያቄም ጭምር የሚያስነሳ በመሆኑ እነዚህ መደረግ አለበት። በፕሮጀክቶች ደረጃ የሚዛን አማን አየር ማረፊያ በደንብ እየተሰራ ነው። በጣም በአማረ ሁኔታ እየተሰራ ነው። Still 800 ሜትር አየር መንገዱ የሚሸፍነው even እንትን የሚበርበት ማለት ነው የሚሸፍነው ሰዎች አልተነሱም እስካሁን። ካሳ ነው። ካሳ ያው በህጉ መሰረት እነሱ ናቸው የሚከፍሉት። እኛ ከአቅማችን በላይ ሆኗል ብሎ ተስፋ የመቁረጥ ሁኔታ አለ። አንዳንድ በህብረተሰብ ተሳትፎ የሚሰሩ ፕሮጀክቶች አሉ። ከዚህ ውጪ ብዙም ነገር የለም። በጥቅሉ ምንድን ነው በህብረተሰብ ውስጥ ጥሩ መነሳሳት አለ። አካባቢው በጣም potential ነው። ይሄ አቅርቦት ችግር የለም። እነዚህን በጎ ነገሮች አንድ ላይ ወስዶ አቅዶ አመራር ሰጥቶ ወደ ስራ የሚያስገባ ነገር ባለመኖሩ በጣም ከፍተኛ የሆነ የመቀዛቀዝ ሁኔታ አለ በህብረተሰቡም ውስጥ ማለት ነው። ስለዚህ ይሄን ቀጣይ ማየት ቢቻል የሚል ነው። አመሰግናለሁ።
አመሰግናለሁ። ክቡር የፓርቲያችን ምክትል ፕሬዚደንት እና ሚኒስትሮች እና ሌሎች ኃላፊዎች፣ የማዕከላዊ ኢትዮጵያን የፕሮጀክቶችና የልማት ኢኒሼቲቮች የመስክ ምልከታ ሪፖርት ነው የሚያቀርበው። በእርሻ ልማትን በተመለከተ በሁሉም በተንቀሳቀስንባቸው የገጠር አካባቢዎች በጣም ጥሩ የሚባል የግብርና ልማት እንቅስቃሴ ነው ያየነው። ሌላ በኢንቨስትመንት መሬት ወስደው በመልማት ላይ የሚገኙት ባለሀብቶች በወሰዱት መሬት ላይ የአቮካዶ፣ ብርቱካን፣ ቲማቲም፣ የበቆሎ ምርት፣ ስንዴ በደንብ እያለሙ መሆኑን አይተናል። የበቆሎ ምርጥ ዘር እጥረት ለማቃለል ለደቡብ ምርጥ ዘር ድርጅት ጭምር የሚያቀርቡ መሆኑን አይተናል። በተለይ በሀላባ ይሄንን በ private sector ም ጭምር develop የተደረገ መሆኑን አይተናል። ሌላ በሀላባ ትልቅ አቅም ያለው የፍል ውሃ አይተናል። ለአካባቢ ማህበረሰብ የተለያየ የቱሪዝም አገልግሎት ይሰጣል። እሱንም ጠልፈው አቀዝቅዘው ስንዴ፣ በቆሎ፣ ሌሎች ልማቶችን እያለሙበት መሆኑን አይተናል። ሌማት ትሩፋት በሁሉም በተንቀሳቀስንባቸው ከተሞችም ገጠርም scale ኡ ይለያየ እንጂ በሁሉም አካባቢ በተለይ በከተማ ዳርቻ ላይ በስፋት አይተናል ማለት ነው። በሀላባ ቁሊቶ ከተማ በዶሮ ልማት መንደር እያንዳንዱ ቤተሰብ በቀን ከ22 እስከ 28 እንቁላል ማግኘት መቻላቸውን አይተናል። በተለይ በሀላባ ያየነው አንድ መንደር ሙሉ እያንዳንዱ ቤተሰብ በተለያየ ደረጃ የተለያዩ ዶሮ መጠን ያላቸውን ልማቶች ሲያካሂድ አይተናል። ሌላ በሀዲያ ዞን ወጣቶች ተደራጅተው እስከ 1400 የዶሮ በማርባት በቀን 1200 እንቁላል ለገበያ እያቀረቡ መሆን አይተናል። በስልጤ ዞን በቤተሰብ ብልጽግና በሚል concept በእንስሳት ዘርፍ የወተት ላሞች፣ የንብ ማነብ፣ ዘመናዊ መኖ የሚያዘጋጁ ቤተሰቦች ውጤታማ መሆናቸውን አይተናል። ወጣቶችን በማደራጀት፣ የአካባቢውን ማህበረሰብ በማደራጀት በሌማት ትሩፋት ረገድ በሁሉም ዞኖች በከተማም በገጠርም የተለያዩ ደረጃ ያላቸው እንቅስቃሴዎች ማየት ችለናል ማለት ነው። ሌሎች ፕሮጀክቶችን በተመለከተ በሀላባ ዞን ትልቅ የአስተዳደር ህንፃ የተገነባ መሆኑን አይተናል። ሌላኛው በሀላባ ዞን የስቴዲየም ግንባታ በአካባቢ ማህበረሰብ እስከ Middle East ጭምር ያሉ በከፍተኛ ተሳትፎ እየሰሩ መሆኑን አይተናል። የማዕከላዊ ኢትዮጵያ ክልል አንድ የታደለበት ነገር ቢኖር የአካባቢ ተወላጆች በሌሎች ሀገሪቱ አካባቢዎች ተንቀሳቅሶ የመስራት ትልቅ ባህል አለ። ወደ ሌሎች ሀገሮችም ከሄዱ በኋላ ስኬታማ የሆኑት ከአካባቢያቸው ጋር በጣም linkage አላቸው። ስለዚህ በተለያየ ከተሞች ላይ ትላልቅ ስራ እየሰሩ መሆን አይተናል። የሆሳና እና ቡታጀራ ከተማ የኮሪደር ልማት ጀምረዋል። በሌሎች አካባቢዎች የዘገየ ነው። በሁለቱ ከተሞች ግን ጅምር ስራዎች አይተናል። የተሰሩ ስራዎችም quality ያላቸው። ኢንዱስትሪን በተመለከተ በጥሩ ደረጃ ሊባል የሚችል በስልጤ ዞን በወራቤ ከተማ 405 ሄክታር በላይ መሬት ለኢንዱስትሪ የተከለለ ሲሆን 159 ፕሮጀክቶች የተቀበሉና ከዚህ ውስጥ 28 ወደ ማምረት ተሸጋግሯል። በአካባቢዎቹ የአካባቢ ተወላጅ የሆኑም ሌላ አካባቢ successful የሆኑት በተለያየ ከተሞች ላይ የተለያዩ manufacturing ስራ እየሰሩ መሆኑን አይተናል። ሌላ በሁሉም ዞኖች ህገወጥ ንግድን ለመከላከል ከተቆጣጣሪ ግብረ ኃይል ጋር በቅንጅት የተሰራ መሆኑን አይተናል። Digitalization ን በተመለከተ አመታዊ የንግድ ፍቃድ እድሳት ክፍያ በ online የ digital system መፈጸም ተጀምረዋል። የማዘጋጃ ቤት አገልግሎትም digitalize የማድረግ ሙከራም በተለያዩ ከተሞች አይተናል። የ5 ሚሊዮን coders initiative በተመለከተ ስልጠናቸውን ያጠናቀቁ በጠቅላላው 3410 ሰርቲፊኬት አግኝተዋል። ሌላ ከዚህ በፊት በተረጂነት የሚታወቁ አካባቢዎች፣ ይሄ ለምሳሌ በሀላባም ያየነው ነው። ሙሉ ለሙሉ ተረጂ የነበረ አካባቢ የመስኖ ልማት በማካሄድ ወደ አምራችነት ተሸጋግሮ እርዳታ ማግኘቱን አቆመዋል ማለት ነው። ሌላ የአነስተኛ መስኖ ስራዎች በስፋት ስራ ላይ እየዋለ መሆኑን አይተናል። በእጥረት የታየው የኮሪደር ልማት በሁሉም ዞኖች እኛ በነበርን ጊዜ ታውጆ ተጀምሯል። ቀደም ብሎ ግን በሁለት ከተማ ብቻ ነው የነበረው ማለት ነው። በሆሳና ከተማና በቡታጀራ ከተማ የተወሰኑ ኪሎ ሜትሮች ብቻ ነው የተጀመረው። እሱን በስፋት የተጀመሩት አካባቢዎች ላይ ማስኬድ ያስፈልጋል። ሌላ አነስተኛ መስኖ ጋር ተያይዞ በጣም ብዙ demand የሚጠየቀው የ solar panel እና ፓምፕ አቅርቦት ነው። በተለይ ከ energy ጋርም ከ grid ጋርም ያልተገናኙ ሩቅ የሆኑ ቀበሌዎችም አሉ። Electricity ላይም demand ያነሳሉ። ሌላ የአንዳንድ ፕሮጀክቶች የበጀት እጥረት ያልነው ለምሳሌ የወልቂጤ ላይ ያለው ሆስፒታል በጣም ትልቅ ሆስፒታል ነው፣ ግዙፍ ነው። ለጊዜው resource አጥተው ቆመዋል ማለት ነው። ስለዚህ ይሄ በቀጣይ በጋራ ተነጋግሮ መፍታት ይጠይቃል ማለት ነው። እንደ ጥሩ ጎን ያየነው የአካባቢው ተወላጆች በሌሎች ሀገሪቱ አካባቢዎች ላይ successful የሆኑት ለአካባቢያቸው ልማት በጣም ጥሩ contribute ያደርጋሉ። Connected ም ናቸው ከአካባቢያቸው ጋር። በ urban development ኡም even በገጠርም integrated ነው። ይሄ በጣም ጥሩ መሆኑን አይተናል። አመሰግናለሁ።
በጋምቤላ ብሔራዊ ክልላዊ መንግስት የተደረገን የመስክ ምልከታን ባጭሩ ለማቅረብ እሞክራለሁ። ጋምቤላ እንግዲህ ሰፊ የተፈጥሮ ሀብት ያለበት አካባቢ እንደሆነ ሁላችንም እናውቃለን። የመጀመሪያው በአኝዋ ዞን የአቦቦ ወረዳ ድህነትና ተረጂነትን ለማስወገድ የተሰሩ የአነስተኛ መስኖ የለሙ ተስፋ ሰጪ የሆኑ የማሽላ፣ የሩዝ፣ አትክልት፣ ፍራፍሬ ልማቶች መመልከት ችያለሁ። በፍራፍሬ፣ በዶሮ እርባታ፣ በአትክልት ልማት ላይ የተሳተፉ እንደሆነ ማየት ተችሏል። ሩዝ ለመጀመሪያ ጊዜ ነው by the way እዛ አካባቢ በመስኖ ማልማት የተጀመረው። በአጠቃላይ ወደ 24 ሄክታር የሚሆን መሬት እንደለማ ለሩዝ በመስኖ ማየት ተችሏል። አሁን ባለው የምርት ገበያ እስከ 25 per ሄክታር 25 ኩንታል ማምረት እንደሚቻል መረዳት ችያለሁ። ሌላው የኮሪደር ልማትን በተመለከተ በጋምቤላ ከተማ የተጀመረና እንደዚሁም ደግሞ በገጠር አካባቢ ያሉትን ለማየት ሞክሬያለሁኝ። በክልሉ በሁለት ምዕራፍ የተከፈለ የገጠርና የከተማ ኮሪደር ተጀምሯል። በጋምቤላ ከተማ 14.5 የኮሪደር ልማት ለማስጀመር ነው የታቀደው። ከዛ ውስጥ 5 ኪሎ ሜትር የሚሆን የዲዛይን ስራ መጠናቀቁንና የማጽዳትና መንገዶችን የመጥረግ ስራዎች እንደተጀመሩ ማየት ይቻላል። በጣም impress ያደረገኝ ግን ይሄ በተለይ በማጃንግ ዞን ጎደሬ ወረዳ ቶሊና ቶክሌ የሚባል ቀበሌ አለ። መንደሩ በአጠቃላይ የቆርቆሮ አጥሮቻቸውን አንስተው ልክ ከተማ ላይ ተከርክሞ እንደሚስተካከል አጥሮቻቸውን እንደዛ ነው ያስተካከሉትና ይሄ ሌሎች ቦታም መስፋት ያለበት ትልቅ ስራ ነው ብዬ ነው የማስበው። በጣም ያምራል አካባቢው። ቤቶቻቸውንም የገነቡበት መንገድ በጣም ደስ የሚል ነው። ከተማ ውስጥ እንዳላችሁ sense የምታደርጉት ግን የገጠር ቀበሌ ነው። ሌላው የኮሪደር ልማት ስንል ከሌማት ትሩፋት ጋር ይሄ መንደር በደንብ ያስተሳሰረ ነው። ወደ ውስጥ ስትገቡ የቡና ልማት አለ። ከጓሯቸው የንብ እርባታ አለ። ዶሮ ያረባሉ። አትክልት ፍራፍሬ አለ። እኔ የቤተሰብ ብልጽግና ማሳያ የሚሆን አካባቢ ብዬ ነው የወሰድኩት። ሌላው ዲማ ወረዳ፣ እንግዲህ ሁላችሁም ዲማ ሲባል ወደ አእምሯችሁ የሚመጣው ወርቅ ምርት ነው። በወርቅ ሀብት፣ በወርቅ ማዕድን በጣም የታወቀ አካባቢ ነው። አፈሩ ሁሉ ወርቅ ነው እስከሚባል ድረስ ያለ ነውና በተለይ በክቡር ጠቅላይ ሚኒስትር በህዳር 11 ላይ የተመረቀው የኢትኖ ማይኒንግ የወርቅ ኩባንያው ይሄ በህገወጥ መንገድ የሚወጣውን ወርቅ save ከማድረግ አኳያ፣ በባህላዊ መንገድ ሲወጣ በጣም የሚባክን ወርቅ አለ። ይሄንን ወደ ስርዓት ከማስገባት አንጻር ይሄ factory እንደ አፍሪካም ያለው መሰረተ ልማት ሲታይ በጥሩ ደረጃ ያለና ምናልባትም እነዚህን ስርዓት ከማስያዝና የሀገራችንን ኢኮኖሚ ከመገንባት አንጻር ትልቅ አስተዋጽኦ የሚያበረክት እንደሆነ ለማየት ችያለው። የግሌሻ ቀበሌን ስንመለከት በሙዝ እርሻ ሰፊ ምርት እየተካሄደ ያለበት አካባቢ ነው። በጣም ለም ነው። በብዙ ሄክታሮች ነው በሰፊው ምርት የሚያመርቱት። ሌላው በጣም impress ያደረገኝ፣ ምናልባትም እንደ ሁላችሁም ሄዳችሁ ብታዩት advise የማደርገው፣ የ palm tree በ80 ሄክታር ላይ ያረፈ አይቻለሁ። ውስጡ ስታዩት በጣም ረጃጅም ነው። ልዩ ስሜት ነው የሚፈጥርላችሁ። እኛ እንግዲህ palm oil import እያደረግን ያለ ነው። የአካባቢው ማህበረሰብ traditionally extract ያደርጋል ዘይትን ከ palm tree ው። ይሄ palm tree factory ቢቋቋምለት በጣም ትልቅ potential ያለው ስለሆነ import substitution በትልቁ ልንሰራበት የምንችለው አካባቢ እንደሆነ ነው ያየሁት። ሌላው የኑዌር ዞን ነው። ትልቅ የአሳ ምርት ያለበት አካባቢ ስለሆነ የኢኖቬሽንና ቴክኖሎጂ ministry የሰራው ቴክኖሎጂ charge የሚደረግ በኤሌክትሪክ motor boat አለ። በ motor boat ኡ ሲኬድ ድምፅ የሌለው ስለሆነ አሳዎቹን disturb አያደርግም። ስለዚህ simply harvest ማድረግ የሚቻልበት ነው። እንደገና ደግሞ የማቀዝቀዣ እስከ አንድ አመት ማቆየት የሚችል ማቀዝቀዣ ያለበት ነው። ሰፊ ነው። ሶስተኛው ደግሞ የማቀዝቀዣ መኪኖች ተዘጋጅቶላቸው harvest ካደረጉ በኋላ ወደዛ የሚያከማቹበት ስፍራ የሚወስዱበት። ይሄ እንግዲህ ምናልባትም ሰርዲን ከውጭ ከምንገዛ ይልቅ እዚሁ process ተደርጎ ወደ ውጭም ለመላክ እዚህ ያለውንም ገበያ ደግሞ ለመያዝ የሚያመቸን አቅም እንዳለ ነው ያየሁት። ምናልባት እንደ ማጠቃለያ የማነሳው በክልሉ ያለው ሰላምና መረጋጋት honestly ትልቅ ቦታ ሊሰጠው የሚገባ ነው። እስከ ጠረፍ ድረስ ሄደን ማየት የቻልነው ሰላምን በደንብ በመሰራቱ፣ የሰላም issue ማህበረሰብ ውስጥ በመሰራቱ ነውና እኔ አመራሩ ሊመሰገን ይገባል ብዬ አስባለሁ። ከድህነትና ከልመና ጋር ለማስቀረት እየተሰራ ያለው ስራ በጣም የሚያበረታታ ነው። ትንሽ ቢደገፍ ደግሞ ቅድም እንዳልኩት በቴክኖሎጂ፣ በመሰረተ ልማት፣ በተለያዩ ግብአቶች ቢደገፍ እኔ ካላጋነንኩ በስተቀር ጋምቤላ አይደለም ኢትዮጵያን ምስራቅ አፍሪካን የመመገብ potential ያለው አካባቢ ነው ብዬ ነው ያየሁት። ኡናፖዋ ላለው አመሰግናለሁ ማለት ነው።
የሲዳማ ክልል ምልከታን ነው አጠር አድርጌ አቀርባለሁኝ። የመኸር እርሻ ልማት ስራዎችን ስናይ ጥሩ ጅማሮች እንዳሉ መመልከት ይቻላል። በተለይ በዋና ዋና ሰብሎች የስንዴ፣ የምግብ ገብስ፣ የቢራ ገብስ ሰፊውን ሽፋን ይይዛሉ። ጤፍም እንደዚሁ አለ። ከዛ በተጨማሪ ጥራጥሬ እህሎችም ተመልክተናል። ሌላው ከክልሉ ላይ ያለው የሌማት ትሩፋት ስራን ነው highlight ማድረግ የምፈልገው። ከሌማት ትሩፋት ስራዎች አንጻር እንግዲህ potentially ጥሩ ጅማሮች አሉ፣ ቁጥሮቹም እሱን ያሳያሉ። ነገር ግን በተለይ ደግሞ ከምርታማነት አንጻር በጣም ገና ዝቅተኛ ነው። የተገነዘብነው ነገር ከፍተኛ የሆነ የመኖ እጥረት አለ። ያንን መፍታት እንደሚያስፈልግ ተመልክተናል። በጣም ጥሩ የሆነ አንድ የተመለከትነው ነገር የሌማት ትሩፋት ፓኬጅ መንደሮች በሚል የተደራጁ አንድ አካባቢ ላይ ሲኬድ ይሄ የወተት መንደር ነው ተብሎ randomly እየገባን ያየናቸው አካባቢዎች አሉ። ይሄ ጥሩ ጅማሮ ነው። የመደመር ትውልድ ፕሮጀክትን በተመለከተ በተያዘው እቅድ ውስጥ እዚህ ክልል ላይ ሰፊ ክፍተት እንዳለ አይተናል። ከእቅድ ጀምሮ ችግር አለበት የሚለውን ነው መግባባት ላይ የደረስነው። የኮሪደር ልማት ስራው ላይ ሐዋሳ ከተማ ላይ የመጀመሪያው ምዕራፍ ከታቀደው 8 ኪሎ ሜትር ውስጥ 2.5 ኪሎ ሜትር የሚሆነው already ስራው ተጠናቆ ለአገልግሎት ክፍት ሆኗል። እኛም ተመልክተነዋል። አሁን በሁለተኛው ምዕራፍ የተቀረውን የማጠናቀቁ ስራ ከወዲሁ ተጀምሯል። የይርጋለም ከተማ ላይ ያለውን ስንመለከት እንደዚሁ በጅማሬ ደረጃ ጥሩ አሉ። ነገር ግን የኮሪደር ልማት ስራዎች የጥራት ደረጃቸው ወጣ ገባነት የሚታይበት እንደሆነ አይተናል። ለ attention to detail ከተሞች ላይ የሚሰጠውን ያህል ወይንም ትልቅ ከተሞች ላይ የሚሰጠውን ያህል ከዛ ወጣ ሲባል ያሉት ቦታዎች ላይ የግንባታ ጥራታቸው በሚፈለገው ልክ ነው ወይ የሚለውን በደንብ ጠጋ ብሎ መፈተሽ እንደሚገባ የተመለከትንበት ነው። ኢንዱስትሪዎችን በሚመለከት እንግዲህ ጠቅለል አድርገን ስንመለከተው አንዱ ትልቁ potential የክልሉ ኢንዱስትሪ ነው። ከኢንዱስትሪ ፓርኮችም አንጻር ሰፊ ስራዎች ይሰራሉ። በክልል ደረጃ አዲስ የተቋቋሙ ኢንዱስትሪዎች ብዛት ወደ 72 ነው። አነስተኛዎቹ በርከት ይላሉ፣ 62፣ መካከለኛ 6፣ ከፍተኛ 5። ከዛ ውጪ ከዚህ በፊት በተለያዩ ምክንያቶች ስራ አቁመው የነበሩ ትልልቅ የምናውቃቸው ፋብሪካዎችም ወደ ስራ እንዲገቡ የተደረገበት ነው። ለምሳሌ አንዱ የሞሃ ለስላሳ መጠጦች ፋብሪካን ማንሳት እንችላለን። እነዚህ ጥሩ ከኢንዱስትሪው ጋር ያለውን ድጋፍ የሚያሳይ ነው። ቱሪዝም ላይ ክልሉ ይታወቃል፣ ትልቅ potential አለው። ይህንን በፓኬጅ በቱሪስት የጉብኝት መስመሮች identify ማድረግ ላይ 6 ዋና ዋና የቱሪስት የጎብኝ መስመር በፓኬጅ ደረጃ ተለይተዋል። እነዚህ ስራዎች የተጀመሩባቸው ናቸው። ሌላው አንድ በጣም unique ነገር ከሌሎቹ ክልሎች በተለየ የተመለከትኩት ቱሪዝም ላይ art ን ለቱሪዝም ማስታወቂያነት የመጠቀሙ ነው። ለምሳሌ ክልሉ ላይ ከመልክዓ ምድራዊና የሚታዩት ሀብቶች ባሻገር ባህላዊ የቱሪዝም ሀብቱ በጣም ከፍተኛ ነው። ለምሳሌ አፊኒ የሚባለው የሲዳማ ሕዝብ ባህላዊ የእርቅ ስርዓት ነው። እሱን ለማስተዋወቅ የሚያስችሉ የፊልም እና ሌሎች የ art ስራዎች አሉና እሱም ትምህርት ሊወሰድበት የሚገባ ነው። የንግድ ስርዓትን በሚመለከት በተለይ የገበያ ትስስርን ለመፍጠር የሸማች ማህበራት ላይ ትኩረት ሊሰጥ እንደሚገባ አንዱ ትልቁ ክፍተት እሱ መሆኑን ተመልክተናል። ትኩረት ሊሰጣቸው የሚገቡት ብዬ መጨረሻ ላይ የማነሳቸው አንደኛው የግብርና ምርት እና የሌማት ትሩፋት ስራዎች ወደ ገበያ ሊደርሱ የሚችሉበት መንገድ ላይ በጣም ትልቅ intervention የሚፈልግ ነው። በጣም ብዙ ምርት አለ፣ ወደ ገበያ ማውጣቱ ላይ challenge አለ። በህዝብ ተሳትፎ የሚሰሩ ስራዎች ጥሩ ሆኖ ሳለ የዝለት እንዳያመጡም ደግሞ በደንብ strategic በሆነ መልኩ መመራት ይኖርባቸዋል። በተለይ ደግሞ አሁን የምንሰራቸው ስራዎች በደንብ ከህብረተሰቡ ጋር እያገናኙ ሲመጡ ይሄ የዝለቱ እንዳይፈጠር በደንብ strategically መታየት ይገባዋል የሚለውን ማንሳት እፈልጋለሁ። በጣም አመሰግናለሁ።
በሀረሪ ክልል የነበረኝን የምልከታ ሪፖርት በአጭሩ ለማቅረብ ሞክራለሁ። እንግዲህ በሀረሪ ክልል በከተማውም በገጠሩም የተለያዩ ትናንሽ መሬቶችን ወደ ልማት ለማስገባት በርካታ ጥረት ተደርጓል። በእነዚህ ባሉ ትናንሽ መሬቶች በአጠቃላይ በጥምር ግብርና ነው የሚሰራው። አትክልቶች አሉ፣ ፍራፍሬዎች አሉ። እዛው እያለ ደግሞ ጊዜው በሚፈቅደው መልክ ሰብሎችንም ለማምረት ጥረት እየተደረገ ነው የሚገኘው። አንድ በጣም interesting initiative እዛ ያየሁት የማሽላ የተለወጠ ከሀሮማያ ዩኒቨርሲቲ ጋር የሚሰራ መልካም የሚባል የማሽላ ዝርያ አለ። እሱን ዝርያ ከዚህ ቀደም በሄክታር 18 ኩንታል የነበረውን ወደ 43 45 ኩንታል ለማድረስ ተችሏል። ሌላው በሴፍትኔት ታቅፈው የነበሩ ከ1200 በላይ አርሶ አደሮች ምርታማነታቸው ስላደገ በራሳቸው ፈቃደኝነት ከሴፍትኔት መላቀቃቸውንና ከዚህ በኋላ ሴፍትኔት አያስፈልገንም ብለው በራሳቸው ተነሳሽነት እየወጡ እንደሆነ አይቻለሁኝ። ሌላኛው ጥሩ ነገር ብዬ ያየሁት እዛ የአቅርቦት ሰንሰለቱ ላይ ያለውን ያልተገባ የአርሶ አደሮችና የሸማቾች ሁኔታ ለማስተካከል የገበያ ማዕከል የሸማቾችና የአርሶ አደሮች የገበያ ማዕከል ተገንብቷል፣ ተጠናቋል። ሌላው የሌማት ትሩፋት ነው። በሌማት ትሩፋትም እንደዚሁ በርካታ ነዋሪዎች ተጠቃሚ መሆን መጀመራቸውን አይቻለሁ። በወተትም በማርም በዶሮ እርባታም በተለያየ መስክ በርካታ farm ኦች በአዳዲስ የግል ዘርፍም ጭምር ወደ እንደዚህ ወደ በ farm ደረጃ በሚባል ደረጃ ከተማ ውስጥም ከከተማ ወጣ ብሎም እየተሰራ እንደሆነና በተለይ ደግሞ ያልተፈለገ ሁኔታ ውስጥ የነበሩ ወጣቶች በራሳቸው አንደበት ከጫት ከመቃም እና ጊዜያችንን አልባሌ ቦታ ከማሳለፍ ወጥተን ዛሬ የዶሮ እርባታ፣ የአሳ እርባታ፣ የተለያዩ ነገሮች ላይ እየሰራን ህይወታችን ተቀይሯል ብሎ በቃ በራሳቸው ሲናገሩ አዳምጫለሁ ማለት ነው። የኮሪደር ልማትን ስንመለከት እንግዲህ ሀረር በጣም ታሪካዊ ጥንታዊ ከተማ ነው። በርካታ ሊሰራ የሚችል ብዙ ነገር አለው። ስለዚህ በሀረር ከተማ በአራት ዋና ዋና መንገዶች የተጀመረ የኮሪደር ልማት ስራ አለ። የመጀመሪያው ምዕራፍ ተጠናቋል። ትልቁ ነገር እየተሰራ ያለው በጀጎል ዙሪያ ነው በብዛት እየተሰራ የነበረው። ጀጎል almost አዲስ ግንብ በሚመስል ደረጃ የነበረውን ታሪክ ቅርስነቱን በጠበቀ መንገድ እየተሰራ እንደሆነና በጣም ውብ ከተማ እየሆነ እንዳለ አይቻለሁኝ። So የልማት ተሳትፎ ደግሞ በማህበረሰብ ድጋፍ የሚሰራ በጣም ጠንካራ የሆነ የማህበረሰብ ተሳትፎ ያለበት እንደሆነ አይቻለሁ። መብራት ያለበት በማታም በቀንም መጎብኘት የሚችል በጣም የሚገርም የቱሪስት destination ሆኗል ሀረር ብዬ ነው የማስበው። በመደመር መጽሐፍ ሽያጭ ላይ የተሰራው ፕሮጀክት ሀረር ላይ አልቋል። እዚህ ጋር መነሳት ይገባዋል ብዬ የማስበው ቦታው የተመረጠው ቦታ ይሄ የጅብ ትርኢት የሚሰራበት የጅቦቹ mobility route ላይ ነው የተሰራውና ከነበረው የጅብ ትርኢት ማሳያ ቦታ ጋር ለማስተሳሰር የተደረገው ጥረት በጣም ጥሩ እንደሆነና eco park ሆኖ ተሰርቷል። ሌላው ከክልሉ ከሚመደበው ሀብት በተጨማሪ በትምህርት ምገባ ላይ አንድ ቁና ለአንድ ተማሪ የሚል initiative አላቸው። በዚህ initiative ሀረር ከተማም ገጠሩም ላይ ከ35 ሺህ በላይ ተማሪዎች የምገባ ፕሮግራም ውስጥ መሆናቸውንና ትምህርታቸውን በአግባቡ መከታተል መጀመራቸውን በገጠርም በከተማም የተለያዩ ትምህርት ቤቶችን ጎብኝቼ አይቻለሁ። የኢንዱስትሪ ልማት ላይ በክልሉ በርካታ አዳዲስ የሚገነቡ ኢንዱስትሪዎች መኖራቸውን አይቻለሁ። አዲስም ቆሞ የነበሩትና ስራ የጀመሩ በርካታ ኢንዱስትሪዎች እንዳሉ አይቻለሁ። ጥሩ መነቃቃት በኢንዱስትሪ ዘርፍ እየመጣ እንደሆነ አይቻለሁ። አንድ ለየት ያለ ያየሁት ባጃጆችን ወደ ኤሌክትሪክ ባጃጅነት የመቀየር ስራ ሀረር ላይ ሲሰራ አይቻለሁ። ማዕድን ዘርፍን በተመለከተ የግራናይት ማዕድን ለማምረት በስፋት መጀመሩን በጣም የሚገርም ጥሩ color ያለው ጥቁር ግራናይት ይመረታል። ሌላም limestone አለ በጣም በክልሉ። ይህንንም እንደዚሁ ወደ ፋብሪካ እንትን ውጤት ቢቀየር ውጤት ማምጣት ይቻላል። ጅማሮ አለ፣ ግን ተጠናክሮ በፍጥነት መሰራት ያለበት ስራ እንደሆነና የክልሉን የማዕድን አቅም ማስተዋወቅ እንደሚያስፈልግ ወደ ትልቅ ኢንቨስትመንት እንዲያደርግ መደረግ እንዳለበት አቅጣጫ ተቀምጧል። አመሰግናለሁ።
አመሰግናለሁ። ግብርናን በተመለከተ እንግዲህ ድሬዳዋ ውሃ የለም፣ ደራሽ ውሃ ነው ያለው። ስለዚህ dike ግንብ ቆፍረው ውሃ ሲመጣ እዛ አሸዋ ውስጥ ነው ውሃ store የሚያደርገው። እሱ ውሃ አመቱን ሙሉ ነው የሚያጠጣው ማለት በጣም ሰፊ የፓፓያ ምርት ነው ያለው ድሬዳዋ ውስጥ። ምናልባት ይሄንን የሚያቀነባብሩ እንትኖችም ሊያስፈልጉ የሚችል ይመስለኛል። ጥምር ግብርናም አለበት። ድንች ይዘራሉ፣ በቆሎ ይዘራሉ እና አሸዋ ውስጥ ባለው ውሃ አውጥተው ነው፣ ልክ እንደ ምንጭ ነው። በጣም አመቱን ሙሉ ነው እንትን የሚያደርገው።
ይህን resource እየተጠቀሙ ይህንን የፓፓያ ምርት እያመረቱ ነው ያሉት። ለከተማው ይጠቀማሉ፣ እንደዚሁም ያስወጣሉ። ይህንን ተመሳሳይ ወንዝ ላይ ደቻቱ ይመስለኛል አንድ ወንዝ ላይም ተመሳሳይ ነገር replicate እያደረጉ ነው። አሁንም dike ሰርተው በዚህ ዓመት ይጠናቀቃል። እሱም እንደዚሁ ተፋሰሱ ሙሉ ተፋሰሱን በዚህ መንገድ ለመስራት እየሞከሩ ነው ያሉት ማለት ነው። ድሬዳዋ ሌላው የምትታወቅበት በጎርፍ ነው። ምናልባት green legacy blessing የሆነላት ከተማ ናት ይቺ ከተማ። Disaster ኡን ጭምር recover እያደረጉ ነው ማለት ነው። Dike እዚህም ሰርተዋል። ውሃውንም እያቆሩ ነው። አትክልት ይተክሉበታል። እርከኑና አካባቢውን green እያደረጉ ያሉበት ነገር ግን በጣም በጣም የሚገርም ነው ማለት ነው። በጣም intensively ነው እየሰሩ ያሉት። ስለዚህ actually ጎርፍ የሚመጣበትን ቦይም retaining wall ለመስራት ሞክረዋል። ግን ተፈጥሮን ግን totally እየቀየሩት ነው ያሉት። ከዛ በተረፈ እንግዲህ የሌማት ትሩፋት ስራዎችን በተመለከተ እንደዚሁ በርከት ያሉ ክላስተሮች አሉ። እዛው አርደው chiller ያላቸው ለከተማው የሚያቀርቡ፣ እንቁላል የሚያከፋፍሉ፣ የዶሮ ስጋ የሚያከፋፍሉ፣ ጫጩት የሚያከፋፍሉ ሙከራዎችን አይተናል። ግመልም ጭምር ሞክረዋል። የግመል እርባታም እና ወተትም ጭምር እየሞከሩ ነው ያሉ ድሬ ላይ ማለት ነው። ማር አለ ድሬዳዋ ላይ አሁን ለማሰብ በጣም ነው የሚገርመው። የንብ ቀፎዎች እንትን አድርገው እያመረቱ ለከተማው ማርም እንደዚሁ ያቀርባሉ። ከዛ በተረፈ በአስተዳደሩ የሚሰሩ የካፒታል ፕሮጀክቶች አሉ፣ ትልልቅ ፕሮጀክቶች አሉ። ድሬዳዋ የውሃ እጥረት አለባት። So ይህንን intervene ለማድረግ ወደ ለ150,000 ነዋሪ የሚሆን የውሃ ፕሮጀክትም እንደዚሁ እየሰሩ ነው ያሉት። ከፈጠኑ ምናልባት የሚቀጥለው ዓመት ላይ supply ማድረግ ይችላሉ። የድሬዳዋን ችግር ሊፈቱ ይችላሉ ማለት ነው። የመደመር ትውልድ ቤተ መጻሕፍት በጥሩ መንገድ ደረጃውን የጠበቀ ለዩኒቨርሲቲዎች፣ ለተለያዩ ትምህርት ቤቶች እና ምርምር ለሚያደርጉ አካላት እንዲሆን አድርገው grand በሆነ መንገድ ይህንን ስራ እየሰሩ ነው ያሉት። ከዛ በተረፈ ያው ኮሪደር ነው። ኮሪደር እናንተም ብዙ ብላችኋል። በሁለት phase የከፈሏቸው ኮሪደር ስራዎች አሏቸው። አሁን intervene እያደረጉ ያሉት ወደ 5 ኪሎ ሜትር የሚጠጋ ነው። አራት ኮሪደሮች ላይ ነው የሚሰሩት። ስለዚህ ድሬ በደንብ እየሄደች ነው ማለት ይቻላል። ኢንዱስትሪዎችንም እንደዚሁ ለማየት ሞክረናል። ጥሩ ጥሩ ኢንዱስትሪዎች አሉ ድሬ ላይ። በከተማ አስተዳደሩ እየተሰሩ ያሉ ሼዶች አሉ። ወደ 50 ለሚጠጉ ሼዶች ከተማ አስተዳደሩ ሼዶችን አምርቶ already ለወጣቶች እየሰጠ ነው። እና ድሬ እንግዲህ ያው free economic zone ም ያለባት አንድ የኢንዱስትሪ hub ከተማ ነች። ትንሽ ጊዜ ከቆየች totally አሁን ካለችበት ሌላ landscape ላይ ለመድረስ እየሄደች ያለች ከተማ ነች። የሲሚንቶ ፋብሪካዎች አሉ፣ የብረት ፋብሪካዎች አሉ፣ የግራናይት ፋብሪካዎች አሉ። ድሬዳዋ outskirt ላይ በጣም ትልቅ ግራናይት ፋብሪካ አልቋል። ምርት እየሰራ እየሰጠ ነው ያለው። በተለይ ግራናይት፣ marble፣ እነዚህን የኮንስትራክሽን እቃዎች import ማድረግ የለብንም የሚል ሀሳብ አለ። በዚህ የተነሳ እንደዚህ አይነት የግራናይት ፋብሪካዎች መምጣታቸው በውስጥ ለመተካት የምናደርገውን ጥረት እንደሚደግፍ አይቻለሁ። ቱሪዝምን በተመለከተ ያው እንግዲህ እዚህ የሀርላ መካነ ቅርስ የሚባል በጣም የጥንት ስልጣኔ፣ የሙስሊም ሱልጣኔት ስልጣኔ አለ። በቅርብ ጊዜ ከእንግሊዝ ዩኒቨርሲቲዎች ጋር ሆነው ይህን መካነ ቅርስ ብዙ ስራዎች ሰርተዋል። በጣም የሚገርም ቅርስ ነው። ከዚያ በተጨማሪ ያው ድሬዳዋ ቤተ መንግስት አለ። በጥሩ መንገድ ታድሷል። ትንሽ correction ይፈልጋል። ይሄንንም ቤተ መንግስት አድሶ ለቱሪዝም በሚመች መንገድ በጋራ I think ብሔራዊ ቤተ መንግስት ይመስለኛል ownership ኡ፣ ይህንን ብንጠቀም በጣም ጥሩ ሊሆን ይችላል። ዲጂታል ኢትዮጵያን በተመለከተ እንግዲህ ለእኔ brief እንዳረጉልኝ ወደ 413 የሚሆኑ አገልግሎቶችን digitalize እንዳረጉ ነው። የ5 ሚሊዮን coders initiative ም እንደዚሁ 4375 ወጣቶች ተመዝግበው ስልጠና ለመውሰድ እየተዘጋጁ ናቸው። 106 የሚሆኑ ደግሞ እያጠናቀቁ እንደሆነ ነው። Still አሁንም ስራውን እየሰሩ እንደሆነ ነው። በአጠቃላይ ድሬዳዋ በብዙ ማሳያዎች በጥሩ ሁኔታ ላይ ያለ አስተዳደር የከተማ አስተዳደር ነው። እነዚህን አጠናክረው መሄድ አለባቸው። I think ድሬዳዋ የምትወደደዋ ድሬዳዋ እንደ ስሟ የምስራቋ ጮራ ለመሆን ተቃርባለች የሚለው ነው። ለማየት የቻልኩት ይሄን ነው። አመሰግናለሁ።
ሁሉንም አቅራቢዎች አመሰግናለሁ።
ከዚህ ቀደም ካደረግነው supervision አንጻር ሲታይ ያው continuous improvement እንዳለ ነው የሚያሳይ። በአጠቃላይ ያለው ሁኔታ ኢትዮጵያ ከተረጅነትና ከልመና የምትላቀቅበት ጊዜ ሩቅ እንዳልሆነ ያሳያል። የኢትዮጵያ ብልጽግና አይቀሬ መሆኑን የሚያሳይ ሁኔታ ነው ያለው። ይሄ እንደተጠበቀ ሆኖ ባለው potential ልክ ከመስራት አኳያ ግን አሁንም ትኩረት ይጠይቃል የሚለው ቢወሰድ፣ ከዛ ውጪ ከልዩነት አኳያ ከአካባቢ አካባቢ ያለው ልዩነት በዋናነት ከአመራር ቁርጠኝነትና ብቃት ጋር የተያያዘ ነው። እያንዳንዱ አካባቢ ካለው potential አኳያ እና potential ኡን መሰረት አድርጎ በአግባቡ ያቀደ እንደሆነ ከእቅዱ አኳያ ነው ማለት ነው የምንገመግመው። አንዳንድ ቦታ ላይ ከእቅድ በታች አቅዶ ከአፈጻጸም በላይ ቢባልም እኛ እሱን አይደለም መውሰድ ያለብን ማለት ነው። አፈጻጸሙ ከዛ አንጻር የወረደ ከሆነ ያው ልዩነት የሚያመጣው የአመራር ቁርጠኝነትና ብቃት ነው የሚለው ነው። ስለዚህ የአመራሩን ብቃት ለማሳደግ በተከታታይ ስልጠናዎች ሲሰጡ ቆይቷል። በቀጣይም tailored የሆነ እንደየዘርፉ ስልጠናዎችን አዘጋጅተን የአቅም ክፍተቶችን ለመሙላት ጥረት እናደርጋለን። ግን እሱ ብቻ በቂ አይደለም። ተጠያቂነትንም እያረጋገጡ መሄድ ያስፈልጋል። በፓርቲ ደረጃም ይሄ ተወስዷል ማለት ነው። እንግዲህ supervision ኑን ለክልሎች፣ ለዞኖች፣ ለወረዳዎች ካለው ፋይዳ ብቻ ሳይሆን ለኛ እንደ ፌዴራል መንግስት ካለው ፋይዳ አኳያም በደንብ ማየት፣ በተለይ ለፌዴራል መንግስት ካለው ፋይዳ አኳያ ሲታይ ያው እንደ ፌዴራል መንግስት የጋራ ኃላፊነት አለብን። ለምሳሌ ካቢኔው እንደ ካቢኔ የሚጠበቅበት ኃላፊነት አለ ማለት ያንን የጋራ ኃላፊነት ለመወጣት የሚያስችል እድል የሚፈጥርለት ነው። ለፖሊሲ ግብአት የሚሆኑ ጉዳዮች እናገኛለን። ከዛ በተጨማሪ በእቅድ ደረጃ በካቢኔ level ስንወያይ፣ በአፈጻጸም ደረጃ በካቢኔ level ስንወያይ የተነጋገርንባቸው ጉዳዮች መሬት ላይ ምን ይመስላሉ የሚለውንም ለማየት በደንብ ለመገንዘብም በቀጣይ ደግሞ ማድረግ የሚገባንን ለማድረግ ፋይዳው የላቀ እንደሆነ ማየት ይቻላል። ከጋራ ኃላፊነት ባሻገር የተቋም ኃላፊነት specifically ለተቋማትም ያለው ፋይዳ አለ ማለት ነው። እንደ ፌዴራል መንግስት በየሴክተሩ ትኩረት የሚሹ ጉዳዮች ምንድን ናቸው የሚለውን አንስቼ ነው ማጠቃልለው። ከግብርና አኳያ ያው ጥሩ ነገሮች ተጀምሯል። ስኬታማ አፈጻጸሞችም የታዩባቸው አካባቢዎች ያው በርካታ ናቸው። ስለዚህ የ scaling up ጉዳይ በጣም ወሳኝ ነው የሚል ተወስዷል። በተለይ በአንዳንድ ጉዳዮች ላይ ስታንዳርድ ለማስጠበቅ የሚያስችል document ማዘጋጀት ያስፈልጋል ማለት ነው። ያንን በጽሁፍ ሁሉም እንዲያገኘው እናደርጋለን። በተግባር እንዲማር ደግሞ እንደተባለው የልምድ ልውውጦች ሩቅም ሳይሄዱ ከአቅራቢያ ልምድ የሚያገኙበት ሁኔታ መፍጠር ይቻላል። ሁለተኛ ከግብርና ጋር ተያይዞ value chain ን መሰረት ያደረገ አመራር መስጠት ያስፈልጋል። አጠቃላይ value chain ን ታሳቢ አድርጎ ነገሮችን ማስተካከል የሚጠይቅበት ደረጃ ላይ ነው ያለ ነው። ስለዚህ የተጀመረው መልካም ነገር ወደ ኋላ ሳይመጣ ግን በደንብ በዛው ግለት እንዲቀጥል ለማድረግ የሚያስችል በሂደት ተግዳሮት ሆኖ እንቅፋት ሆኖ አጠቃላይ የጀመርነውን ስራ ሊያደናቅፍብን የሚችለውን ታሳቢ አድርገን ስራ መስራት ይጠይቃል የሚለው ቢወሰድ። ግብርና ላይ access to finance በተደጋጋሚ ይነሳል። ግብርና ለሀገር ኢኮኖሚ ከሚያበረክተው አንጻር እየደገፍነው ያለ በተለይ ከፋይናንስ አንጻር በቂ አይደለም የሚለውንም በ macro level በደንብ ማየት ያስፈልጋል ማለት ነው። Seriously አይቶ መፍታት ይጠይቃል የሚለውን ብንወስድ፣ ከግብይት ጋር የተያያዘውንም የንግድ ሚኒስቴር፣ ግብርና ሚኒስቴር፣ ሌሎች ትራንስፖርት ሚኒስቴር በደንብ መቀናጀት ያስፈልጋል። ምርት የተመረተበት ቦታ አለ፣ demand ያለበት ቦታ አለ። ከዛም አልፎ ኤክስፖርትንም ማሰብ ይጠይቃል። ገጠር ኮሪደር ልማት ላይ በግንዛቤ ደረጃም በደንብ አልተያዘም። ስለዚህ ግብርና ሚኒስቴርም ያለበት፣ ከተማ ልማትም ይገባበታል። ከተማ ልማት ሚኒስቴርም ያለበት፣ ሌሎች አግባብነት ያላቸው አካላት ተጨምሮ የኮሪደር ልማት ማለት ምን ማለት ነው? እንዴት ነው የሚሰራው? በየደረጃው እንደ ፌዴራል መንግስት አስቻይ ሁኔታ ለመፍጠር ምን እናደርግ የሚለውን ማየት ይጠይቃል ማለት ነው። የ clarity ም ችግር ስላለ ማለት ነው። ክቡር ጠቅላይ ሚኒስትር ስለ ኮሪደር ልማት የገለጹት አለ። እሱም በደንብ የሚተነትን እንዴት ይሰራል የሚለውን የሚያሳይ የገጠር ኮሪደር ልማት የአርሶ አደር አርብቶ አደሩን livelihood ከማሻሻል ጋር በደንብ ይያያዝ፣ የአካባቢን ጸጋ ተጠቅሞ ገቢውን ከማሳደግ ጋር በደንብ ይያያዝ፣ ሰፋ አድርገን ማየት ይጠይቃል። ከማኑፋክቸሪንግ ኢንዱስትሪ አኳያ አንዱ ጉድለት ያለው ኢንዱስትሪዎች ድጋፍ ላይ ነው። በኢትዮጵያ ታምርት ንቅናቄ ትኩረት አግኝቷል። ዘርፉ መሻሻል ታይቷል። የማምረት አቅም ጨምሯል። ተኪ ምርት ጨምሯል። ኤክስፖርትም ላይ ለውጥ አለ። ግን አሁንም ወደ ስራ የገቡ ኢንዱስትሪዎች የሚያነሷቸው ችግሮች አሉ። አንዳንዶቹ በቀላሉ ልንፈታቸው የምንችላቸው ትኩረት የሚጠይቁ ናቸው ማለት ነው። አሁን ወደ ስራ የገቡ አምራች ኢንዱስትሪዎችን በአግባቡ ደግፈን ፍትሐዊ በሆነ መልኩ ከሀገር ሀብት ባለን አቅም ልክ ማግኘት የሚገባቸውን ድጋፍ እንዲያገኙ ካላደረግን ተጨማሪ በዘርፉ ላይ የሚሰማራ አልሚ መሳብ ማምጣት አስቸጋሪ ነው ማለት ነው የሚሆነው። ስለዚህ ይሄ በትኩረት ቢታይ ጥሩ ነው። የመሰረተ ልማት ባለው አቅም ልክ ሊፈታ የሚችለውና ተጨማሪ ኢንቨስትመንት የሚጠይቀውን መለየት፣ ባለው አቅም ልክ ሊፈታ የሚችለውን በአጭር ጊዜ ውስጥ መፍትሄ እንዲያገኝ ማድረግ ያስፈልጋል። ማዕድን ላይ ጥሩ መነቃቃት አለ። ይህ በባህላዊ መንገድ የሚያመርቱትን እንዴት እናዘምን የሚለው በደንብ ሊታሰብበት ይገባል። አሁን ማዕድን በተለይ ከወርቅ ጋር በተያያዘ ከተሟላ ማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ትልቅ መነቃቃት ተፈጥሯል። ወደ ብሔራዊ ባንክ እየመጣ ነው። ይህን እንዴት እናዝልቅ የሚለው በደንብ ሊታሰብበት ይገባል። ቱሪዝም ላይ አሁን መነቃቃት እያሳየ ነው። ነገር ግን ባለን አቅም ልክ ባለን ሀብት ልክ እየተጠቀመን አይደለም የሚለው መሰረታዊ ነገር ነው። ከዚህ አንጻር ለቱሪስቱ ምቹ ሁኔታ መፍጠር ላይ የቱሪስቱን የቆይታ ጊዜ ለማራዘም ምን እናደርግ፣ ማምጣት ላይ መስራት፣ ሲመጣም የቆይታ ጊዜውን ማራዘም ላይ መስራት ያስፈልጋል። So እዚህ አካባቢ ከእያንዳንዱ መስህብ አኳያ ነገሩን ማየት ይጠይቃል ማለት ነው። ዲጂታል ኢትዮጵያ አተገባበር ላይ የ5 ሚሊዮን coders ላይ መሻሻል አለ። ጥሩ የፈጸሙ አካባቢዎች አሉ፣ ያው ዘግየት ያሉም አሉ። የተገኘውን ውጤት ማስተዋወቅ በጣም መሰረታዊ ነው። ለምሳሌ ሰልጥነው certified የሆኑ አካላት ምን ፋይዳ አገኙ የሚለውን ፋይዳ እንዲያገኙ መስራት ከስራና ክህሎት ሚኒስቴር ጋር መስራት ያስፈልጋል። እሱን ደግሞ ማስተዋወቅ ያስፈልጋል። ስለዚህ ሰው ፋይዳ አለው የሚለውን ይወስዳል ማለት ነው። የተቋማት ቅንጅትም ወሳኝ ነው። እየተቀናጃቸው ይመስለኛል ከትምህርት ሚኒስቴር እሱ እስከ ታች ድረስ እንዲወርድ ማድረግ፣ ከሌሎች ተቋማት ከስራና ክህሎት ከሌሎች የሚመለከታቸው ተቋማት ጋር ቅንጅቱ መጠናከር ያለበት መሆኑን ያሳያል። ይሄ e-government ላይ ግልጽነትና ተጠያቂነትን ለማረጋገጥ ወሳኝ ነው። ግን resistance እንደሚኖርም በደንብ ታሳቢ ማድረግ ያስፈልጋል ማለት ነው። System ኦች ብዙ ጊዜ challenged ይሆናሉ። ምክንያቱም ሰው gray area ውን ይፈልጋል፣ መጫወቻውን። ነገሮች ሁሉ ግልጽ ሆነው ማን ምን ያደረገ የሚለውን trace ለማድረግ የሚያስችል ሁኔታ ከተፈጠረ ለብልሹ አሰራር ለሌብነትም ስለማይመች በተለያየ ምክንያት ሰበብ ልበለው ያደናቅፋል ማለት ነው። ስለዚህ እዚህ አካባቢ ያው ጠንከር ብሎ መሄድ ይጠይቃል የሚለው ቢወሰን። የገበታ ለትውልድ በመደመር መጽሐፍ የሚሰሩ ስራዎች ጥሩ ክትትል ስላላቸው ጥሩ ነው። ፍጥነትም በጥራት ወጪ ቆጣቢ በሆነ መልኩ ከመስራት አኳያ የተሻለ ነገር አለ። እሱን አጠናክሮ መቀጠል ያስፈልጋል። ከ project management ብዙ የምንማርበት ስለሆነ የ project management ስርዓታችን ምን መሆን አለበት የሚለው እነዚህ የገበታ ፕሮጀክቶች ብዙ lesson የሚገኝባቸው ናቸው እና ፕሮጀክትን በምን አይነት መልኩ ብንመራ ነው በአጭር ጊዜ ጥራት ባለው አኳኋን በተያያዘለት ወጪ ፕሮጀክቶች እንዲጠናቀቁ ማድረግ የሚቻለው የሚለው በደንብ መማሪያ ይሆናሉ ብዬ አስባለሁ። ስራ እድል ፈጠራ ላይ ትልቅ መሻሻል አለ። ያው ከ initiatives ጋር በደንብ ማስተሳሰር አሁንም ይቀራል። ሌማት ትሩፋት ሲባል እዛ ውስጥ ስራ እድል ፈጠራ መኖሩን በደንብ አስቦ ተቀናጅቶ መስራት። የንግድ ስርዓት ላይ ጥሩ ለውጦች አሉ። የገበያ ትስስር ላይ መስራት፣ ገበያ ትስስር ላይ ለውጥ መጥቷል። ቅድም ባነሳነው ከሌሎችም ጋር በቅንጅት መስራት ያስፈልጋል።
ህገወጥ ቁጥጥር አሁንም በቂ አይደለም፣ ይቀረናል። ኢኮኖሚያዊ ምክንያት ሳይኖራቸው አላግባብ ዋጋ የሚጨምሩ አሁንም አሉ ማለት ነው። ስለዚህ እዛ አካባቢ ያለውን ነገር አሁንም በደንብ ማየት ይጠይቃል። መጨረሻ ላይ ገቢ እድገት አለው፣ በጣም ትልቅ ነው እድገቱ። ግን እኛ ሁልጊዜ ንጽጽራችን ከ potential አኳያ መሆን አለበት በሚል በተደጋጋሚ የተገለጸው በደንብ ይሰመርበት። Challenge ም እናደርግ። ለምሳሌ 3 እጥፍ ሆኖ ሊሆን ይችላል፣ ግን potential ኡ ምንድን ነው የሚለው አይተን ከዛ አንጻር የእቅድ ችግር በሚል መውሰድ የሚያስፈልግ ይመስለኛል። ብዙ ጊዜ ከአቅም በታች የማቀድ፣ ለምሳሌ በጀቱ ሲጨምር፣ ብዙ ነገሮች እኮ ሲጨምሩ፣ ከዚህ አሁን ከማክሮ ኢኮኖሚ ማሻሻያውም ጋር ተያይዞ እኮ obvious ነው አይደለ? መጨመሩ አይቀርም፣ መጨመሩ አይቀርም። ግን እኛ ከ potential አኳያ challenge ማድረግ ላይ ይቀረናል የሚለውን ብንወስድ፣ ስለዚህ በዚህ መድረክ ዋናው የተፈለገው ከ supervision ኑ ምን ተማርን እንደ ፌዴራል መንግስት፣ በቀጣይ ከኛ ምን ይጠበቃል፣ መልካም ተሞክሮች እንዲሰፉ፣ ክፍተቶች ደግሞ መፍትሄ አግኝተው እንዲሞሉ፣ ድጋፍ የሚያስፈልግበት ቦታ ላይ ደግሞ ተገቢው ድጋፍ እንዲሰጥ ከኛ ምን ይጠበቃል የሚለውን በዋናነት ለማየት ነው። የክልሎች ጉዳይ እንደተባለው ከክልሎች ጋር በሚኖረን መድረክ በደንብ እንነጋገርበታለን የሚለውን ለማንሳት ነው። በጣም እናመሰግናለን።